Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ደህና ቆየኸኝ።
ሰላም ኖት?
አልሐምዱሊላህ። እርማት እግረ መንገድህን አንድ መጽሐፍ ከእንግሊዝኛ ወደ አማርኛ እንጂ በእንግሊዝኛ አልጻፍኩም።
በእንግሊዝኛ እሱ okay።
ሁለተኛ philology ትምህርት አዲስ አበባ ዩኒቨርሲቲ ተምሬያለሁ። ነገር ግን ከነበረው የታሪክ ስራዎችና አንዳንድ እንትኖች አንጻር already class ኡን ጨርሻለሁ። በዚህ መልኩ ይወሰድ ማለት ነው።
Class ኡ አልቋል። ያው graduation ብቻ ነው የቀረው። ካለቀ እኮ ያው በቃ የጋዋን ብቻ ነው የቀረ፣ የጋዋን የ ceremony ው ነው ብዬ ነው።
እዛው ይወሰድ።
የመጽሐፉን ከእንግሊዝኛ ወደ አማርኛ ነው የተተረጎመው። እሱም በዛ እናስተካክላለን። አህመዲን ጀበል ማን ነው? አድማጮች።
አህመዲን ጀበል ያው ከአቶ ጀበል መሐመድ እና ከወይዘሮ ሸረፌ አባዲጋ በ1972 እንደ ኢትዮጵያ አቆጣጠር ግንቦት 1 ቀን almost የመግሪብ ሰላት አካባቢ 1 ሰዓት ሊሞላ ሲል ምሽት አካባቢ ነው የተወለድኩት። ዕለቱ ጁሙዓ ዕለታ ነበር። ከዛ ያው በጅማ ከተማ በተለምዶ መንቲና እና ሰቀብር የሚባለው ሰፈር መሀል ነው የተወለድኩት። Almost ማርያም ሰፈር ተብሎ የሚታወቅ area እዛ ሰፈር ነው የተወለድኩት። የመጀመሪያ ደረጃ ትምህርት ቤት ሐምሌ 19 አንደኛ ደረጃ ትምህርት ቤት በጅማ ከተማ፣ ከዛ ጅማ መለስተኛ ሁለተኛ ደረጃ ትምህርት ቤት ወይንም በተለምዶ ቄራ ሰፈር ስላለ ቄራ ይባላል። ከዛ ጅማ አጠቃላይ ሁለተኛ ደረጃ ትምህርት ቤት high school እዛ ነው የተማርኩት። ከዛ አዲስ አበባ ዩኒቨርሲቲ ሃይማኖታዊ ትምህርት ያው እንደ ማንኛውም ሙስሊም ሕፃን ከቤተሰብ ጋር እስላማዊ ትምህርቶችን ቤት ውስጥ እና ሰፈር ውስጥ ባሉ መምህራኖች ጋር የተለያዩ መሻይኮች ጋር ተምሬያለሁ። ከዛ ጅማ ከተማ በልጅነት አብዛኛውን ሙኒር መስጂድ፣ ከዛ በኋላም በሌሎች መስጂዶች እና መሻይኮች ጋር፣ አዲስ አበባም እንዲሁ ከመጣሁ በኋላ የተለያዩ አሊሞች ጋር ትምህርት ተከታትያለሁ። እንደዚሁም ከዚሁ ጋር ተያይዞ ያው የተለያዩ Islamic ኮርሶችን እና ትምህርቶችን ተከታትያለሁ። ባለትዳር እና የሶስት ሴቶች ልጆች አባት ነኝ።
እስቲ አህመዲን ሲባል አሁን ብዙ ሰው የሚያስበው የሃይማኖት መምህርነት ነው። እንዴት እስቲ ወደዚህ መጣ? የሃይማኖት መምህርነት?
እኔ ሰዎች ናቸው ሃይማኖት መምህር ብለው የሰጡኝ እንጂ እኔ ሙሉ ለሙሉ ሃይማኖት መምህር ነኝ ብዬ ራሴን አልወሰድኩም። ሰዎች ኡስታዝ ይሉኛል። እሱም ሰው በራሱ እይታ ያጸደቀው ነው። እኔ እንደ አንድ ሙስሊም፣ እንደ አንድ ኢትዮጵያዊ በሚመለከቱኝ የተለያዩ ጉዳዮች ላይ የየራሴን contribution ለማሳረፍ ጥረት አደርጋለሁ። እርግጥ እስላማዊ ዳዕዋዎች ላይ በተለያዩ መድረኮች ላይ እሳተፋለሁ፣ ለማስተማር እሞክራለሁ። Full time ስራዬ ባይሆንም እንደ ማንኛውም ሙስሊም ያው ዩኒቨርሲቲ ከገባው በኋላ ቀደም ብሎ በነበረኝ ህይወት ያው እስላማዊ መጽሐፍቶችም ይሁን ሌሎች ነገሮችን የመማር የማንበብ ሂደቱ እንዳለ ሆኖ በኋላ ላይ ዩኒቨርሲቲ ስገባም ዩኒቨርሲቲ ጀማዎች ውስጥ እንዲሁ ከተለያዩ ተሞክሮ የመጣ ተማሪ በአንድነት ሲሆን እሳተፋለሁ። በተማሪነት ቆይታም አዲስ አበባ ዩኒቨርሲቲ የሙስሊም ተማሪዎች አሚር ሆኜ፣ የአዲስ አበባ ዩኒቨርሲቲ የሙስሊም ተማሪዎች አሚር ሆኜም እንትን ብያለሁ። ከዛ በኋላ ባለውም በአራት ኪሎም በሌሎቹም ያው ያቅምን ያህል እንደ አንድ ሰው contribute ለማድረግ ትሞክራለህ። እየተማርክም እያስተማርክም ትሄዳለህ። አብዛኛው ያው ከጽሁፍም ጋር በተያያዘ ሚና እንዲኖረኝ እና እንደ አንድ ሙስሊም የሚመለከቱኝ ጉዳዮች ላይ በ activism ኡ እንደ ተማሪ ከነበሩ የተማሪ የመብት ሂደቶችም ጋራ በቀጥታ ተሳትፎ ነበረኝ እና ያው በተለይ ተማሪው ዩኒቨርሲቲ ላይ በአሚርነት በነበረኝ ሚና ብዙ ተማሪዎችም ይሁን አብረው ያሉ ሰዎች ያው ያንን የኮሚቴ ሰብሳቢ ስትሆንና የጀማአው አሚር ሆነ ስትቀጥል በዛ መሰረት ያው ሰዎች ወደዛ recognize እያደረጉ ይሄዳሉ። በዋናነት በተለይ ዩኒቨርሲቲ በነበርኩበት ጊዜ ከሰላት፣ ከሂጃብ፣ ከጁምዓ ሰላት ጋር፣ ከሙስሊም ተማሪዎች መብት ጋር በተለያዩ ጉዳዮች ላይ involvement ነበረኝ። እነዛ ነገሮች ያው በሂደት ይህንን አቅጣጫ ይዘዋል።
Formally እኔ ወደ ጽሁፉ ማዘንበል እና በዛ ላይ እንትን ማለት ነው የምፈልገው። ሆኖም ዩኒቨርሲቲ እያለሁ ከአንዱ ግቢ ሌላ ግቢም የተለያዩ ፕሮግራሞች ላይ የመሳተፍ፣ እንደ ተማሪነትም almost አብዛኛዎቹ እኔ በነበርኩበት ጊዜ የነበሩ ዩኒቨርሲቲዎች ላይ በአካል በመሳተፍ የተማሪዎች እንቅስቃሴ ላይ የራሴን ሚና ለማሳረፍ በነበረው ጥረት ነው እንግዲህ መምህርም ይሁን ከዛ ጋር ተያይዞ ሰዎች ወደዛ የወሰዱት። በይበልጥ ደግሞ ከሙስሊሙ ማህበረሰብ የመብት እንቅስቃሴ ጋር ተያይዞ እና ከምሰራቸው ጽሁፎች እና ስራዎች ጋር ተያይዞ ነው እነዚህ ነገሮች የመጡት።
ሌላው ወደዚሁ ወደ ሃይማኖቱ ከመጣን አይቀር የሆነ ወቅት ላይ ጅማ አካባቢ ላይ ቤተክርስቲያን የተቃጠሉ እንደዚህ አይነት ነገር ተፈጠሩ ሲባል ፓልቶክ ላይ የሚሰሙ ድምፆች ነበሩ። እንደዚህ ቤተክርስቲያን ይቃጠል እንደዚህ ይሁን ሲባል ብዙ ሰዎች ይህ ድምፅ የአህመዲን ጀበል ድምፅ ነው ይሉ ነበር። ፓልቶክ ስለሆነ በድምፅ ነው የምንሰማው። ከዛ በኋላ ነው የዛን ጊዜ ነው የአህመዲን ጀበል ድምፅ፣ የአህመዲን ጀበል ስም ብዙ መነሳት የጀመረው የዛን ወቅት ነው። እነዛን ወቅቶች እንዴት ታስታውሳቸዋለህ? በእውነት እነዛ ይለቀቁ የነበሩት በ social media ላይ ይለቀቁ የነበሩት ድምፆች ያንተ ናቸው?
Normally አህመዲን ጀበል 1998 99 የነበሩ የሃይማኖት ግጭቶች ነበሩ። እኔ በዛን ሰዓት አዲስ አበባ ዩኒቨርሲቲ ነው የነበርኩት እና አዲስ አበባም ነው የምኖረው። እንደ ማንኛውም ሰው ያው ክስተቱን ትሰማለህ፣ የተፈጠረውን ነገር follow up ታደርጋለህ። በወቅቱ that much ም ፓልቶክ ተጠቃሚም አልነበርኩም። አልፎ አልፎ ከመከታተል generally social media ከፓልቶክም ውጭ ባለው ላይ ብዙ አልነበርኩም። ያን ጊዜ ከኢሜይል ውጭ ብዙም involvement አልነበረኝም። ምናልባትም አንተ በገለጽከው በዛ ሰዓት የኔ ስም እንደዛ ተይዟል ብዬ እኔ ግምቱ የለኝም። ምክንያቱም ያኔ ከተማሪዎች ከነበሩ እንቅስቃሴዎች ውጭ የተለየ ነገር የለኝም። ምናልባትም በ2003 የተፈጠረ የሃይማኖት ግጭት ጅማ አካባቢ በነበረው ላይ የአሜሪካ ድምፅ ሬዲዮ ስለነበረው ክስተት እንዳብራራ እንግዳ አድርገው ጋብዘውኝ ነበር። የ2003 በነበረው ላይ ከዛ የተለየ እንትን አልነበረም። Generally ከዚህ ጋር ተያይዞ የለም። ከተነሳም የቅርብ ጊዜ ከሞጣ ጋር ተያይዞ አንዳንድ ሰዎች social media ላይ
እሱንም መጣበታለህ።
ቤተክርስቲያን ሳይሆን መስጊዱን ከኔ ጋር አያይዘው ለማንሳት የሞከሩ አሉ እንጂ የቤተክርስቲያኑ እንኳን የኔ ድምፅም አልነበረም።
መስጊድ
እንደዛም የተነሳ አልመሰለኝም እኔ እስከማውቀው ድረስ።
ወደ ሞጣው መጥተህልኛል። ከሞጣው ጋር ተነስቶ ነበር። እንግዲህ አንተ ሙስሊም ነህ፣ የእስልምና ትምህርት ታስተምራለህ። እንዴትስ እንደዛ አይነት ነገር ሊባል ቻለ?
ያው እሷን ነገር ያው እንደ social media እንደሚከታተል ሰው በዝርዝር ምንድነው እየሆነ ያለውን ትከታተላለህ። የሆኑ ሰዎች ሲጀምሩ ያው የሚያምኗቸው ሰዎች ጉዳዩን ሳያጣሩ በጭፍንነት የመከታተል ነገሮች አሉ እና purposely ለ self defense ራስን ለመከላከል ዓላማ የተዘጋጀ ነው ያ አይነት ሂደት። በወቅቱ ያው እንደሚታወቀው ከሞጣው ክስተት በፊት የተለያዩ መስጂዶች ላይ የነበሩ ጥቃቶች አሉ። በእነዚህ ጥቃቶች ላይ እንደ አንድ ሙስሊም መፍትሄ አፈላላጊ ኮሚቴ አባል የተለያዩ ሚናዎች ነበሩ። ጉዳዩን publicize ከማድረግም መፍትሄም ከመፈለግም ከዛ በፊት የእስቴው ደቡብ ጎንደር አካባቢ የተነሳው የመስጊድ ቃጠሎም ጋር ተያይዞ በቀጥታ involvement ኡ መስጊዱ ምን ችግር ደረሰ፣ እንዴት ሆነ የሚለውን አራት የመፍትሄ አፈላላጊ ኮሚቴ አባላት ወደዛው ስንሄድ ወደ ቦታው በመሄድ ክስተቱንም በፎቶግራፍም በቪዲዮም የለቀኩባቸው ሁኔታዎች አሉ። የሞጣው ሲመጣ ያው እንደ ማንኛውም ሰው ክስተቱ ከተፈጠረ በኋላ ስሰማ ጉዳዩ ከዚህ በፊት የነበሩት መፍትሄ ስላላገኙ እና በትክክለኛው መንገድ handle ስላልተደረገ ይሄ ነገር ዝም መባል የለበትም ብዬ እንደ መፍትሄ አፈላላጊ ኮሚቴ ብቻ ሳይሆን እንደ ግለሰብም ጉዳዩን በአደባባይ በማውገዝ ሰልፍ የመጥራት እና ይህን ጉዳይ በጋራ ሆነን ማውገዝ አለብን የሚል ፊት ለፊት ወጥቼ ነበር እና ያንን ይዘው ጉዳዩን ያው ወደ self defense ራሳቸውን በቀጥታ ሳይሆን በተዘዋዋሪ መክተት የፈለጉ ሰዎች እኛኑ መልሰው self defense ውስጥ ለመክተት የፈጠሩት ውንጀላ ነው። እኔ ያኔም ይሁን ከዛ በፊትም ከዛ በኋላም ሞጣ ሄጄ አላውቅም። ለ area ውም ቀጥተኛ እንትን የለኝም። ግን ክስተቱ ምን ሆነ እንዴት ሆነ የሚለውን በወቅቱ ከነበሩትና ከአካባቢው ተወላጆች በጉዳዩ ላይ ሲሰሩ ከነበሩት ኮሚቴዎች ያው ዝርዝር መረጃዎች ነበሩኝና አደባባይ የተቀዱና እጃችን የገቡ ነገሮች ስላሉ ከዛ አንጻር ያው የየራሴን involvement በማውገዝ እና መፍትሄ እንዲያገኝ እንደዚሁም መስጂዱ ከተቃጠሉ በኋላ community ው fundraise አድርጎ ከወንድሞቹ ጎን እንዲቆም በማስተባበር ስራ social media ላይ በስፋት ተሳትፌያለሁ ማለት ነው።
ሌላው ስለ አህመዲን ሲነሳ አህመዲን ዘረኛ ነው ይለዋል። አህመዲን ብዙውን ጊዜ ሙስሊሞቹን እንኳን የሚፈልገው የኦሮሞ ሙስሊሞችን ብቻ ነው። አህመዲን ጀበል ዘረኛ ነው ትባላለህ። ምን ትለኛለህ እስቲ?
ያው እንደዚህ የሚሉ ሰዎች ያውቃሉ አያለው ጽሁፋቸውንም፣ ግን basically ለምንድን ነው እንደዚህ የሚሉት የሚለውንም አብረን ማየት ጠቃሚ ነው። እንደ አንድ ሙስሊም እስልምና ስለ ዘር ምን ይላል የሚለውን ምናልባትም social media ከገባን እርግጠኛ ባልሆንም ግን እኔ እንደምገምተው ከኢስላም አንጻር ዘርና ዘረኝነትን ፊት ለፊት ወጥቶ በተደጋጋሚ ያስተማረ፣ ከኢትዮጵያ ውጭም በተለያዩ ሀገራት መድረኮች ላይ በኢትዮጵያ ውስጥም በስፋት ብዙ ቦታ ላይ ሄዶ ያስተማረ፣ በአደባባይም ወጥቶ በሚዲያም በሁሉም መንገድ social media ፌስቡክን ብትገባ አብዛኛው ያደረግኳቸው ቪዲዮዎች አሉና ሙስሊም ከአጠቃላይ ሙስሊም ውስጥ እንደ አህመዲን ጀበል በአማርኛም ስለ ዘርና ዘረኝነት ያስተማረ ሰው ካለ እኔ ለመማር ዝግጁ ነኝ። ግን ውንጀላው ሰዎች የሆነ corner ውስጥ ገብተው እነሱ ሁል ጊዜ አንተ እነሱ የሚፈልጉትን category ውስጥ ካልገባ ወይንም ሊስሉልህ የሚፈልጉት አቅጣጫ ላይ ካልተገኘ የሚለጥፉት ነው እና ዘረኛ የሚሉ ሰዎች በራሳቸው ማን ናቸው? Really ትክክል ናቸው ወይ? ዘርና ዘረኝነትስ ራሱ ምንድን ነው የሚሉት አለ። እኔ 9 መጽሐፍቶችን ጽፌያለሁ። 9 መጽሐፍቶቼ እስከ ዛሬ አንድ መጽሐፍ በኦሮምኛ አልጻፍኩም። 9ኙ በአማርኛ፣ ሌሎቹ ወደ ኦሮምኛ ትርጉም ነው።
አራቱ
አዎ ትርጉም ነው። ያም ከነበርንበት የትምህርት ቤት ስርዓት የተማርንበት በአማርኛ ቋንቋ መሆኑ እንዳለ ሆኖ አብዛኛውም parallelly equally ነው የምሰራው እና አንዳንድ ከሰሜን አካባቢ የሆኑ ወንድሞች እነሱ አንተን አሸማቀው ዝም ለማስባል ሲፈልጉ የሚያነሷቸው ነገሮች አሉ። ሲፈልጉ ዘር ያነሳሉ፣ ሲፈልጉ አክራሪ ይሉሃል፣ ሲፈልጉ ምናምን ይላል። ያን defend እያረክ እኔ አይደለሁም እያልክ እንድትቆይና እነሱ እንደፈለጉ ሲፈነጩ አንተ በዛ እዚህ ጉዳይ ላይ የዶክትሬት ዲግሪ PhD የሰሩ ሰዎች አሉ። ፊርቀቱል አህባሽ በሚል 1300 ገጽ የሆነ መጽሐፍ ተጽፎ መጽሐፉ እኔ ጋም አለ። እንደዚሁም ዶክተር አብዱራህማን አልዲመሽቂ አልሐበሺ ሹዙዙሁ አኽጣኡ፣ እንደዚህ መውሱአቱ ሱና የሚለው በዋናነት ይሄ ጀማዓ ላይ ትኩረት አድርጎ የጻፈ፣ ከዛም አልፎ ሀጋይ ኤርሊች የሚባል ጸሐፊ እና አንድ ሙስጠፋ የሚባል እስራኤላዊ በጋራ ሆኖ አዲስ አበባ ዩኒቨርሲቲም 2000 ላይ የካቲት 10 ቀን በኢትዮጵያ ጥናትና ምርምር ውስጥ አህባሽ and Wahhabiyya Interpretations of Islam የሚል መጽሐፍ paper አቅርበው ነበረ። ከዛም አልፎ ሌሎች አህባሽ and Political Islam የሚል ጽሁፍ internationally የተጻፈ በእንግሊዝኛም ቋንቋ አለ። በዚህ ዙሪያ ላይ በርካታ ሰዎች ከተለያየ ሀገር ጽፏል፣ ፈትዋ ሰጥተዋል። ከአዝሃር ዩኒቨርሲቲ ጀምሮ ከሳውዲ አረቢያ፣ ከሊባኖስ፣ ከተለያዩ ሀገሮች። ከነዚህ እኔ እንደተረዳሁት አህባሽ ድርጅት ነው፣ ቡድን ነው። Politically motivated የሆነ ቡድን ነው። ይህ ቡድን ዋና center ኡን ሊባኖስ ሀገር ያደረገ ነው። በዛ ሀገር ውስጥ የራሱ ሬዲዮ ጣቢያም የ political ም እንቅስቃሴ ምናልባትም 2005 አካባቢ ሂዝቦላ ተብሎ የሚታወቀው ቡድን ጋራ በመሳሪያ ግጭት ውስጥ ገብተው ብዙ ሰዎች በ international media በአልጀዚራን ጨምሮ ስለዚህ ቡድን በስፋት የሰሙበትና በዋናነት internationally አውሮፓና አሜሪካንን መሰረት አድርጎ 40 ሀገራት ላይ የሚንቀሳቀስ፣ 42 ሀገራት ላይ active involvement ያለው ቡድን ነው። ይህ ቡድን ቅድም እንዳልኩት ጸሐፊዎቹ ከ9 አይነት ጀማዓዎችና ቡድኖች የተለያዩ ነገሮችን በመውሰድ የራሱን የአስተሳሰብ መስመር ቅይጥ በሆነ መልኩ ፈጥሮ የሚሄድ ነው። በአቂዳ መንገድ ከሄድነው አብዛኛውን ከአሽዓሪያ ከሚባለው ይወሰዳል። በሌላ በኩል ደግሞ ሙርጂአም ተብሎ ከሚታወቁም ከዛሂሪም ከተለያዩ ጀማዎች የሰበሰባቸው ነገሮች አሉ። በጥቅሉ ፓርላማ ውስጥም በሊባኖስ ሀገር ያን ቡድንን ወክለው ፓርላማ የገቡ ሁለት ሰዎች ያሉት እንቅስቃሴ ነው እና በወቅቱ እኛ ሀገርም እንደ መንግስት ይህንን promote የማድረግ ፍላጎቱ ስለነበረ በሟች ጠቅላይ ሚኒስትር መለስ ዜናዊ ጊዜ ኢትዮጵያውያን ሙስሊሞች ይህን አስተሳሰብ እንዲከተሉ እንዲያስፋፉ የተለያዩ ጥናቶች ተደርገዋል። ከነዚህ ጥናቶች አንዱ ዊኪሊክስ ላይም ያሉ document ኦችን ስናይ በወቅቱም የነበረን መንግስትም በደህንነት ቢሮ ያወጣቸው ሰነዶችን በምናይበት ጊዜ ይህን አህባሽ ተብሎ የሚታወቀውን እነሱ ራሳቸውንም አህባሽ ይላሉ። አንዳንድ የቅርብ ጊዜ ነው ራስን አይደለንም የሚል ነገር ኢትዮጵያ ውስጥ የመጣው እንጂ internationally ኢትዮጵያዊ የሆኑትም ያልሆኑትም ሁሉም ራሳቸውን በዚህ ነው የሚጠሩት። ከ website ኣቸው ጀምሮ ብዙ ቦታ ላይ እንደዚህ አይነት ነገሮች አሉ። ይህን ቡድን ዋናው mainstream የኢትዮጵያ ሙስሊሞች እምነትና አስተሳሰብ ለማድረግ መንግስት በጀት መድቦ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች ጋር በመሆን ይህን ሙስሊሞች ላይ የማስፋፋት እንቅስቃሴውን በግልጽ ሲሰራ የቆየበት ሁኔታ አለ።
መንግስት ለምን ፈለገው?
Basically ዓለም ላይ ያለውን ነባራዊ ሁኔታ ካየን አህባሽ ቅድም እንዳልኩት ወደ 9 አካባቢ ቡድኖች ነው አስተሳሰቦችን የቀየጠው። በባህሪው የመቻቻል እንትን የለውም። ከሱ አስተሳሰብ ውጭ የሆኑ ሰዎችን በቀላሉ የማክፈር tendency ያለ፣ ከእስልምና ውጭ ናቸው ብሎ የመፈረጅ ባህሪ ያለው፣ እንደሄደበት ሀገር ያለውን ነባራዊ ሁኔታ አንጻር ብዙ ጊዜ ከመንግስት ጋር ተለጥፎ የሚሰራ፣ መንግስትን infrastructure ተጠቅሞ ሙስሊሞችን አንዳንድ ሀገር ላይ ከመሰለል አንስቶ ሌላ ሀገር ላይ ደግሞ መንግስት የማይፈልጋቸውን ሙስሊሞች ከማሳጣት አንስቶ እንዲህ አይነት ባህሪያቶች አሉ በጉዳዩ ላይ የጻፉ። ለምሳሌ ሼክ ዙሀይሊ የሚባሉ አሊም በዩቲዩብ ላይ ያለ ቪዲዮ አለ። ከእስልምናን ለማዳከም ከሚፈልጉ አካላት ጋር አብረው የሚሰሩ ናቸው ብለው የሚናገሯቸው ቪዲዮዎችም አሉ። ኢትዮጵያ መንግስት
መሰረታዊ የእስልምና ትምህርቱም ይለያል።
የሚለይባቸው ነገሮች አሉ። በዋናነት ያው አቂዳ ደረጃ የአቂዳ ስንል እምነት ወይንም doctrine የሚለውን እንወስዳለን። በጥቅሉ ከወሰድነው more of ከአሽዓሪያ እና ማቱሪዲያ የሚባለው group የተወሰነ ነገር ወስደዋል። ከዛም አልፎ በሌሎች ጉዳዮች ላይ ለምሳሌ mainly ሙስሊሞች ዓለም ላይ ያሉ አራት መዝሀቦችን ይከተላሉ። አራት school of thought፣ በእነሱ ላይ ሻፊዒ ነን የሚለውን recognize የማድረግ ነገር አለ። በጽሁፎቻቸው ላይ ስትመጣ ለምሳሌ በቀላሉ እስልምና ሃይማኖት ውስጥ አላህ አንድ ነው፣ አንድ ነው ተብሎ ነው ያለው። በሌሎችም ሃይማኖቶች እንደዛው interpretation እንዳለ ሆነ more of የፍልስፍና ነገሮችን በመያዝ ለምሳሌ በአማርኛ የተተረጎመው እኔ ጋም ነበር መጽሐፉ፣ ሙክተሰር አብዱላ አልሀረሪ የምትል መጽሐፍ አለች አጭር። አላህ አንድ ነው ስንል በቁጥር አይደለም፣ ቁጥር ሊቀንስም ሊጨምርም ይችላል ይላል። ለምሳሌ ምን ማለት ነው ስንል አይ normally ለሌሎች ፍጥረታት የምንጠቀማቸውን ነገሮች ለፈጣሪ አንጠቀምም። Basic argument ኡ ፈጣሪን ማጽዳት አለብን፣ ንጹህ ማድረግ አለብን ነው። ነገር ግን ከካፊያ ሸሽተው አሸንዳ ስር ተጠለሉ እንደሚባለው የዛ አይነት ነገሮች ላይ ብዙ ነገሮች ላይ ወጣ የማለት ነገሮች አሉ። Basic problem ኡ ይሄን አቋም መያዙ አይደለም። ማንም ሰው የፈለገውን መያዝ ይችላል። Basic problem ኡ እሱን ያልመሰሉትን በቀላሉ ሙስሊሞች አይደሉም የሚል የመፈረጅ እና እነሱን attack የማድረግ፣ እነሱን በተለያየ መልኩ ከመስመር የማውጣት ሂደቶችና የእስልምና አደጋ ናቸው ብሎ በማሰብ ከሌሎች ጋር ተባብሮ የማጥቃትን ባህሪ ይዟል። ኢትዮጵያ ውስጥም ይሁን internationally ለምሳሌ አሜሪካን ብትወስድ ራንድ ኮርፖሬሽን ሪፖርት ላይ 2005 ላይ በተጠናው promote ማድረግ ያለብን more of networks of moderate Muslim መፍጠር አለብን ተብሎ በታሰበ ጊዜ ይህን ቡድን ማስፋፋት አለብን ተብሎ ቁጥር 1 ላይ የተቀመጠው ቁጥር አንድ ላይ በቱርክ ሀገር ውስጥ 2015 ላይ መፈንቅለ መንግስት ሞክረው እርምጃ ተወስዶባቸው ያሉት ጉሌን የሚባል ጀማ አለ። አንደኛ እሱን ሲያስቀምጥ ቁጥር ሁለት ላይ አህባሽን ነው የሚያስቀምጠው። Promote ማድረግ አለ። ለምን ሲባል ሙስሊሞች more of militant ፖለቲካ ውስጥ የገቡ ወይንም አሜሪካ መካከለኛ ምስራቅ የምታደርገውን political እንቅስቃሴ challenge እያደረጉ ያሉ አካላትን ለመቆጣጠር እነዚህን አግዘን የበላይ እንዲሆን ማድረግ አለብን የሚል አሜሪካ ጥናት አለ። ያንን ተንተርሶ መንግስት ኢትዮጵያ ውስጥም ሙስሊሞች የሚያነሷቸውን የእኩልነት፣ የማንነት ጥያቄዎችን፣ ሌሎች ሌሎች ጥያቄዎችን ትተው ወደ ውስጥ አጀንዳ busy እንዲሆኑ ለማድረግ በጠቅላይ ሚኒስትር መለስ ጊዮን ሆቴል ላይ በተሰጠ ጋዜጣዊ መግለጫ ዶክተር ሽፈራው ተክለማርያም የወቅቱ የፌዴራል ጉዳዮች ሚኒስትር በግልጽ እንደ መንግስት ኢትዮጵያ ውስጥ ለማስፋፋት ጥረት እየተደረገ እንደነበረ ያብራሩባቸው ሁኔታዎች አሉና ያንን እንደ ብሔራዊ ደህንነትና እንደ ፌዴራል ጉዳይ በጋራ ሆኖ የማስፋፋት ሂደቶች ነው። ያን አስተሳሰብ ኢትዮጵያ ውስጥ አለ፣ አዲስ አይደለም። የኛ እንቅስቃሴ በፊትም አለ። 1996 ጀምሮ አዲስ አበባ 3 ቁጥር ማዞሪያ አካባቢ የሆነች ትንሽ ትምህርት ቤት አላቸው። ፍትህ ሚኒስትርም license አላቸው። አሁንም እስላማዊ አስተምህሮ ማህበር የሚባል ድርጅት አለ። ያ problem አይደለም። ማንም ሰው መብቱ ነው ያመነው ማመን። ግን መንግስት ያን ምንድነው ያደረገው? በኃይል ሙስሊሞች በመላ ኢትዮጵያ የመስጊድ ኢማም፣ ሙአዚን፣ አስተማሪ የሚሆን ኡስታዞች ሁሉም ይህን ያልተከተለ ሰው ከሁሉም ቦታ የማጽዳት ስራዎችን በስፋት የማድረግና ይህን የተቀበለን ሰው promote አድርጎ ወደፊት አምጥቶ ቦታውን የማስረከብ mainstream የኢትዮጵያ እስልምና position የሚይዘው ይህን የማድረግ የመንግስት ሂደት ስለነበረ ነው ይሄ ጥያቄ በዛ መልኩ አህባሽ በግድ አይጫንብን ነው የመጣው። ሁለተኛው ጥያቄ አንተ እንዳልከው አወልያ ትምህርት ቤት በህብረተሰቡ በሚመርጣቸው ቦርዶች ይተዳደር የሚል ነው። ሶስተኛ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይም መጅሊስ ህብረተሰቡ በሚመርጣቸው መሪዎች ይተዳደርና ተቋሙ ሙስሊሙን በሚመጥን መልኩ ይቋቋም ነው። ይሄ ጥያቄ ሙስሊሞች ሲያነሷቸው የነበሩትና በስፋት መንግስት የራሱን ሰዎች አስቀምጠው ሙስሊሞች ላይ በእጅ አዙር እየመረጠ የሚያስቀምጥባቸው ሂደቶች ነው ያለፉት እና ያንን ለመቃወም ሙስሊሞች ያነሱት ነው። በዛ ምክንያት ብዙ ተቃውሞ ተደርጓል። ብዙ ችግሮች አልፏል። መንግስት ያንን ተቃውሞ ለመቆጣጠር ሲል መጀመሪያ አካባቢ እኛን የመደራደር እና ጥያቄው ሳይመለስ ተመልሷል ብላችሁ ተቀብላችሁ ለህዝቡ ንገሩ አይነት ሂደቶች ነበሩ። ያ መሆን ሳይችል ሲቀር፣ እኛን ማሳመኑ ሳይሳካ ሲቀር እኛንና community ውን የመነጠል የፕሮፓጋንዳ ስራዎች በተለይም የካቲት 26 2004 ጀምሮ በስፋት ያን የመስራት ሂደቶች ሄዱ። ለምሳሌ መጋቢት 7 ቀን የተሰራ documentary አለ፣ አነስ ያለች documentary። ከዛ በኋላም እንደዚሁ እየቀጠለ ሄዶ በ mainstream media ላይ የማጠልሸት ጉዳይ ሄደ። መጨረሻ ላይ ማጠልሸቱም ውጤታማ አልሆን ሲል እኛን በማሰር community ውን ወደሚፈልገው የመውሰድ ስራን በግልጽ የሄደበትና በዚህ ላይ የፌዴራል ጉዳዮች ሚኒስትር ከብሔራዊ ደህንነት እና መረጃ ውስጥ ዋናዎቹ እንደነ ዶክተር ሐሺም ተውፊቅ፣ ከዛም ጌታቸው አሰፋም ሌሎችም ሰዎች በግልጽ involvement የነበረበት እና በዚህ ተቃውሞና በዚህ ሂደት በርካቶች የታሰሩ ምናልባትም ከ20,000 ሰዎች በላይ ለሰዓታትና ለቀናት፣ ለወራት፣ ለዓመታት የታሰሩበት ሂደት ነው። በርካቶች የቆሰሉበት ነው። ዋጋ የከፈሉበት ነው። ሴቶች እርቃናቸውን ተደብድበው ብዙ ዋጋ የከፈሉበትና ብዙዎች የተሰደዱበት፣ አካላቸው የጎደለበት፣ ሕይወት የጠፋበት እንቅስቃሴ ነውና መንግስት ያለውን ሙሉ ኃይል ተጠቅሞ እንቅስቃሴውን crush የማድረግ ሂደቱን maximum የተጠቀመበት ሂደት ነው የነበረው ማለት ነው።
እዚሁ ላይ ላንሳልና ከአህባሽ ውጭ ዋህብያ ምን ማለት ነው? አሁን እናንተ ልክ የአህባሽን እንቅስቃሴ ስትቃወሙ ዋህብያ ናችሁ ነው የተባለው አይደለ? ዋህብያ ምን ማለት ነው? የኢትዮጵያስ ሙስሊም ዋህብያ ነው ወይ? ይህን እንድመልስልኝ። ዋህብያ ምንድን ነው? የኢትዮጵያስ ሙስሊም ዋህብያ ነው ወይ?
እሺ፣ ኢስላም ውስጥ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጊዜ አህባሽ የሚባል የለም፣ ሱፊያ የሚባል የለም፣ ዋህብያ የሚባል የለም። አሁን ዓለም ላይ የተሰየሙ መዝሀብ ሻፍዕያ፣ ሱፊያ፣ ሀንበልያ ማንኛውም ስያሜ የለም። አላህ ቁርአን ላይ ሁወ ሰማኩሙል ሙስሊሚና ሚን ቀብል ወፊ ሀዛ፣ ሙስሊም ብሎ አላህ ሰይሟችኋል። እስልምና ሃይማኖቱ ኢስላም ሲሆን ተከታዮቹ ሙስሊሞች ናቸው።
ነገር ግን በታሪክ ውስጥ ሰዎች ተነስተው አንድ ሰው ተጽዕኖ ይፈጥርና የሆነ movement ን ይመራል። ያ movement በሚመራው ሰው አማካኝነት የተለያዩ እንቅስቃሴዎች ተሰይመዋል። ሱፊያ የሚለው ለምሳሌ የመጣው more of አንዳንዶቹ ሱፍ የሚባለው ልብስ normal ልብሱን አሁን የዘመኑን ሳይሆን ከሱፍ የተሰራ ልብስ በአብዛኛው የሚለብሱ አህለ ሱፋ ተብሎ ምስኪኖች የሚቀመጡበት area ን ይዞ ከዛ በኋላ more of በተለይ በኡማዊዮች ተብለው የሚታወቁ በኡማያ dynasty ጊዜ more of ወደ ቅንጦት ህይወትና politically እንደተፈለገ የመሆን ነገር ሲበዛ ያንን ለመቋቋም የተፈጠረ more of በኋላም በነ ሐሰን አልበስሪም ተደግፎ ሌሎቹ more of መንፈሳዊነትን ስነ ምግባርን ለማነጽ የተጀመረ እንቅስቃሴ ነው። ያ እንቅስቃሴ ሲጀምር ዓላማው ጥሩ ነው። ሙስሊሞች more of በቁርአንና በሐዲስ ውስጥ ያሉ እስላማዊ ስነ ምግባሮችና ለዓለማዊ ነገር ቦታ ሳይሰጡ ከፈጣሪ ጋር ያለን ትስስር በከፍተኛ ደረጃ ከፍ አድርጎ more of ይህን ምድራዊ ህይወትን የመናቅ አይነት ዝንባሌን ይዞ የተንቀሳቀሰና በዘመኑ የተፈጠረውን የስነ ምግባር ችግር ለማከም እንደ መፍትሄ የመጣ ነው። ያ ጅማሮ ግን በኋላ ላይ ብዙ መልኮችን ይዞ ብዙ ችግሮችን ፈጥሮ ከእስልምና ከቁርአንና ከሐዲስ ጋር የሚጋጩ የእስልምና መሰረታዊ የሆኑ أركان الإسلام ኦችን ሰላት ከመስገድ አንስቶ እኛ ሰላት አንሰግድም አርሽ ላይ ሰግደናል፣ ሌላም የሚሉ በርካታ አስተሳሰብም ባካሄድም የመነገጃ አይነት እስልምናን አድርገው የተነሱ ሱፊዎች ሲፈጠሩ፣ ሱፊዎች ስል ሁሉንም ማለት አይደለም። ሼክ ልእስላም ኢብኑ ተይሚያም ሱፊያዎችን በሶስት ከፍለው ነው የሚያነሱት። አንደኛው ሱፊያ አልሐቂቂ እውነተኛ ሱፊያዎች ይሏቸዋል። Basic ዓላማቸውና ጥረታቸው ቁርአንና ሐዲስ ውስጥ ያለውን የስነ ምግባርና ከአላህ ጋር የሚያያዘውን ጉዳይ more ለሱ ትኩረት ሰጥተው ዘመኑ የፈጠረውና በዘመኑ ሰዎች ከገቡበት ጉድጓድ ለማውጣት የተደረገ ጥረት ነው። ያ ዛሬም ያኔም ችግር የለውም። ምክንያቱም ሰዎች ስነ ምግባራቸውን ለማነጽ በኋላ ደግሞ ሱፊየቱል አርዛቅ ይሏቸዋል። Almost ሪዝቅ ለመጠቀሚያነት በዛ ስም ሼኽነን አውሊያነን ምናምንን እየተባለ ችግር የመፍጠር ሂደቶች አሉ። እንደነዚህ አይነት ነገሮች ሲመጡ እስልምናን ከዋናው መስመር አውጥተዋል። More of የሽርክና የባዕድ አምልኮን ወደ ሃይማኖቱ አስገብተዋል። መሰል ከቁርአንና ከሐዲስ ጋር የማይሄድን ነገር ፈጥረዋል ያሉ ሰዎች በመጀመሪያ አካባቢ ኢማም አሕመድ ኢብኑ ሐንበል more of ወደ ሱናውን መስመር የነቢዩን ሰለላሁ ዐለይሂ ወሰለም ፈለግና ትክክለኛ አስተምህሮትን ይዘን በዛ ላይ መጽናት አለብን የሚል በሳቸው ጎላ ተብሎ ተያዘ። ከዛ በኋላ ሼኽ ልእስላም ኢብኑ ተይሚያ በዋናነት ጎላ አድርጎ የሰለፎችን መንገድ መከተል አለብን የሚለው ላይ ሰሩ። በሶስተኛ ደረጃ ሙሐመድ አብዱል ወሃብ የሚባል የሳውዲ አረቢያ ተወላጅ ይህንኑ በሼኽ ልእስላም ኢብኑ ተይሚያ መጽሐፍ ተጽዕኖ ስር ገብቶ ያን መጽሐፍ አንብቦ ሳውዲ አረቢያ ውስጥ የነበረበት አስተምህሮ እየተካሄደ ያለው ከእስልምና መሰረታዊ ጉዳይ የወጣ ነው የሚልን እንቅስቃሴ የመራና በዛም እንቅስቃሴ መሰረት ሳውዲ አረቢያን መንግስቱም የመንግስትም official ፖሊሲም ሆኖ ሲኬድበት ከዛ ውጭ ያሉ ሰዎች ይህንን ወሃቢያ ብለው ሰየሙ ማለት ነው።
መሐመድ አብዱል ወሃብ
አብዱል ወሃብ ስለሚባል የእሱን ስያሜ ይዘው ነው። ያንን የሚቀናቀኑ ሰዎች የሚሉት ነው። ወሃቢያ የሚባሉ ሰዎች ግን እኛ ወሃቢያ ነን ብሎ አይቀበሉም። እኛ ሙስሊሞች ነን እያነሳን ያለነው ከቁርአን ከሐዲስ ነው። ተቀናቃኝ የሚሰይመውን አንዱ ቡድን ለአንዱ የሚሰይመው ዞሮ ዞሮ ሁሉም ስያሜዎች ሰው ሰራሾች ናቸው። አላህ ቁርአን ውስጥ ያጸደቀልን ሙስሊም የሚለውን ነው። በነቢዩ ሰለላሁ ዐለይሂ ወሰለም እንኳን ወሃቢያ፣ ሱፊያ፣ ምናምንያ የሚባለው አይደለም። አራት መዝሀብ ተብሎ የዓለም ሙስሊሞች የተስማሙበት ሻፊያም ሐንበልያም አንዳቸውም በኋላ የተፈጠሩ መጤዎች ናቸው፣ ሰዎች ስለተስማሙባቸው በዛ መሰረት ነው። ያን ዝንባሌ የያዘን ሰው እገሌ ወሃቢያ ነው የሚል የእሱን መስመር ተከትለዋል ለማለት የሚወጣ ስያሜ ነው። በታሪክ ውስጥም በርካታ movement ኦች ተፈጥረዋል። Politically ያለፈውን የሙስሊሞችን ታሪክ ስናይ አንዳንድ ሀገር ላይ ለምሳሌ ህንድ ሀገር መንግስት እንደ መንግስት ሙስሊሞች ጺም ማሳደግ አይችሉም ብሎ 16ኛ ክፍለ ዘመን 17ኛ ክፍለ ዘመን ላይ ህግ አውጥቶ ነበር። ጺም ካሳደግ ታክስ ትከፍላለህ ለጺም። እንዲህ አይነት እንቅስቃሴ ሲመጣ የዚህ ተቃራኒ ሆኖ ይህን ለመለወጥ ገንዘብ ነግደው ገንዘብ ይዘው ጺማቸውን ለሚያሳድጉ ሰዎች በቃ ሃይማኖታዊ ሱናውን እየተከተሉ ነው ብለው ገንዘባቸውን የሚደጉሙ ሀብታሞች ነበሩ። ተቀጣ ይኑር ሱናውን እንዳይጠፋ። ይሄን ስያሜ የጺም ጀማ ብለው የሰየሟቸው ሰዎች አሉ። ከዋና ከሚሄዱበት እንትን አንጻር ማለት እና ሰዎች በተለያየ መንገድ ይሰይማሉ፣ በተለያየ መንገድ ይሄዳሉ።
ቁርአን ላይ ያለ አይደለም የሚባለው ነገር።
ሁሉም ነገር አሁን የጠቀስናቸው ቁርአን ውስጥ የለም።
ሌላው የሙስሊሙ ማህበረሰብ ጥያቄ መልሻለሁ አለ መንግስት በሚዲያ ወጥቶ። ጥያቄው ከተመለሰ የእናንተ እንቅስቃሴ ለምን አስፈለገ? መንግስት መልሻለሁ አለ የዛኔ ወጥቶ ተመልሷል ተባለ ግን ብሏል። እናንተ ግን እንቅስቃሴያችሁ ቀጠለ። ለምን ቀጠለ?
መንግስት ያለው ነገር ሁሉ እውነት ቢሆንማ ኢትዮጵያ ውስጥ ምንም ችግር አልነበረም ማለት ነው። አሁን መንግስት basic problem ኡ ምንድን ነው? እንደ መንግስት የሚያወራቸው ነገሮች ምን ያህል ታማኝ ናቸው? እንቅስቃሴም አያስፈልግም እኮ መንግስት በሃይማኖታችን ውስጥ ጣልቃ አትግባ ብለን እሺ አልገባም ከዛሬ በኋላ ካለ መጀመሪያውኑም መግባት አልነበረበትም። Basic ጉዳዩ ግን ምንድነው? ፌዴራል ጉዳዮች ጋር ስንወያይ የካቲት 26 ቀን 6 ሰዓት የፈጀ ውይይት ነበር። ያቺ ውይይት ላይ Almost ሶስቱንም ጥያቄ መልሻለሁ። ምንድነው ሲባል አንደኛ የአህባሽን ጉዳይ እኛ መጀመሪያውንም ጫና አላረግንም፣ ካሁን በኋላም ጫና አናረግም ነው። Practically ግን የካቲት 26 ይሄን እያወራ የካቲት 26 2 27 ከዛ በኋላ መንግስት ምን እየሰራ ነው? አወሊያ በቦርድ ይተዳደራል የሚለውንም indirectly አወሳስቦ የማለፍ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫ ይደረግ ሲባል እዚሁ በመጅሊስ ስር ያለ የሆነን ዑለማ ምክር ቤት የሚባለውን አንስቶ ሼክ ኢዘዲን የሚባለው በቅርቡ የሞቱት ሼክ ብድግ ብሎ ምርጫ ይደረጋል አሉ። ያን ምርጫ መስፈርት ያወጣው ፌዴራል ጉዳይ፣ ሂደቱን ከኋላ እየተቆጣጠረ ያለው ፌዴራል ጉዳይ፣ ለእኛ ደግሞ ምንድነው ወጥታችሁ ተመልሰዋል በለው አሉ። እኛ እንደ ጥያቄ አንስተን ነበር። እውነት እናንተ ምላሹ ላይ እናንተ ራሳችሁ ካመናችሁ በቃ ችግር የለውም፣ በወረቀት ጽፋችሁ ስጡንና ይኸው የመንግስት ምላሽ ብለን ለህዝብ እንናገር። እናንተ ራሳችሁ መለስኩ የምትሉ ሰዎች ካመናችሁበት እንኳን እኛን ሊያሳምንና አምነን ሄደን ልናሳምን አይደለም። ለምሳሌ ላንሳለን፣ 2004 የካቲት 26 ነው ይሄ ስብሰባ። የካቲት 27 ቀን የብሔራዊ ደህንነትና መረጃ መስሪያ ቤት በወቅቱ በሙስሊሞች በመብት እንቅስቃሴ ውስጥ የነበሩ ወሃቢያ ብለው እነሱ የፈረጇቸውን ሰዎች፣ በንግድ ውስጥ ያሉ ሙስሊሞችን በታክስና በተለያየ መንገድ ከንግድ የማውጣት ፖሊሲ ነድፈው የካቲት 27 በማግስቱ ስልጠና ሰጥተዋል። 500 ለሚሆኑ ብሔራዊ ደህንነትና መረጃ አባላት።
እነዚህ ሆኑ የተባሉትን ሰዎች እንዲያጸዱ።
እንዲያጸዱ፣ እንዲያጠቁ፣ በዚህ በኩል በመጅሊስ ሄዱ፣ በዚህ በኩል ደግሞ ከኢኮኖሚ የማውጣት ፖሊሲ በግልጽ የተጨበጡ ዝም ብለን የምናወራው አይደለም፣ ማስረጃ እጃችን ላይ ያሉባቸው ጉዳዮች ነው። በተግባር ተጸጽተናል አይነት ብሎ በሚዲያ ሙስሊሙን ለማምታታት ለመሸወድ ቢሞክሩም practically day to day ላይ ከየካቲት 26 በኋላም ስልጠና ቀጥሏል። ጥያቄውንም ላለመመለስ እኛን መጀመሪያ አካባቢ በደህንነት በመከታተል ጫና በመፍጠር እጅ እንድንሰጥ 24 ሰዓት follow up ነበረ። ጠዋት ቤት ስትገባ፣ ከቤት ስትወጣ በር ላይ ጠብቀዋል። ማታ አራትም ሰዓት ገባ ሶስትም አምስትም አብረው ቤት ድረስ ያደርሱህና ይህን ያህል follow up ለ3 ወር ያህል ነበረ። ከዛም አልፎ መጨረሻ ላይ በግድ ይዘውን አርፈህ ትቀመጣለህ አትቀመጥም የሚል ዛቻና የሙስሊሙ ጥያቄ ተመለሰ አልተመለሰ ምን አገባ የሚል ሐምሌ 4 ቀን ለምሳሌ በወቅቱ የአዲስ አበባ ፖሊስ ኮሚሽነር የነበሩት ይደጎ ስዩምና ምክትል ኮሚሽነር ግርማ ካሳ እኔና ኡስታዝ አቡበከርን ይዘው ወሰዱን። መንገድ ላይ በአንድ መኪና ስንሄድ ከዛ አዲስ አበባ ፖሊስ ጣቢያ ያስገቡን። አርፈህ ትቀመጣለህ አትቀመጥም፣ ልጆችን ማሳደግ አትፈልግም ወይ? ካሁን በኋላ የሙስሊሞች ጥያቄ መጅሊስ ተመለሰ አልተመለሰ ብለህ አደባባይ የምትናገር ከሆነ ግንባርህን ነው በጥይት የምንለው። አርፈህ ፊት ለፊት ይሄን እና እኛ ደግሞ ወጥተን ለሚዲያ በዕለቱ በዛው ዕለት በአሜሪካ ድምፅ ሬዲዮ ምንም ስለነበረው ነገር አብራራሁኝ።
ፊት ለፊት የተባለው።
4 ሰዓት ያህል ካሰሩም በኋላ አርፋችሁ ተቀምጠዋል። እኛ ደግሞ practically መንግስት እየሰራ ያለው ህገወጥ ስራ እየሰራ አስራለሁ ግንባርን እላለሁ ስላለ ዝም የምንልበት ምክንያት አለ። አንድም እንደ አንድ ሙስሊም ይመለከተናል፣ የኛም ጉዳይ ነው። ከዛ በተጨማሪ ደግሞ እንደ ኮሚቴ የተሰጠን ኃላፊነትና አማና አለ። ስለዚህ ምላሹ እስኪያገኝ ድረስ ጉዳዩ የመብት እንቅስቃሴው መቀጠሉ ትክክለኛና ተገቢ ነው። አንዳንድ ሰዎች በወቅቱ መንግስት ኃይል አለው፣ የተለያየ ነገር ያደርጋል። ከዚህ አንጻር ሙስሊሞች ይጠቃሉ እና ቢቀር የሚሉ ለማግባባት የተደረጉ ሙከራዎች አሉ። ባለው የመንግስት ባህሪ እና ሂደት አደባባይ ወጥተህ መብትህን ጠይቀህ ከዛ በኋላ አስፈራርቶ እጅ ሰጠህ ማለት ከዛ በኋላ እድሜ ልክህን ባሪያ ሆነህ ነው የምትቀጥለው። ምክንያቱም አንደኛ ሳይመልስ፣ ሁለተኛ በዛም አይቆምም፣ ጥፋተኛ ነኝ የሚለውንም ተቀብለህ እሱ በሚያሰምርልህ መስመር እየሄድክ እሱ የሚፈልገውን ትናንት ካጠቃህ የበለጠ አንተ ራስህን እንድታጠቃ መንገድ የማመቻቸት ሁኔታዎች ስላሉ ይህ ነገር ትክክል አይደለም በሚል እስከ መጨረሻው ድረስ ሄደናል። መጨረሻም በማግባባት በማስፈራራት ሲያቅታቸው በእስራት ሄደው ወደ እስር ቤት እኛን ወርውረው ጉዳዩን ለመቋጨት ሞከሩ። እኛም ከታሰርን በኋላ ለአመታት ትግሉ ቀጥሏል። ጥያቄው የህብረተሰቡ ነው፣ የመብት እንቅስቃሴው የአጠቃላይ ሂደቱ ስለነበር እና በዛ ሂደት ውስጥ ነበረ ማለት ነው።
እስር ቤት ከቆያችሁ በኋላ ሌሎቹ ተፈቱ። አብዛኞቹ ከተፈቱ በኋላ አንተና የተወሰኑ ሰዎች ቀራችሁ። ለምን? ከመሸጋገሪያ በኋላ እንመለስ። አካሄዳችን ደህና ነው። ትንሽ መጥራት አለብን። ስሙ በጣም ያምራል። በእንትን ላይ ረብሽ ከተባለ አህመዲን ጀበል። ብዙ ሰው ነው እንትን የሚያደርገው። እንደገና ደግሞ አሁን በጣም በጣም በፊት ቀድማችሁ ስላለቀቃችሁት የእኛም live streaming ላይ ብዙ ሰው ይገባል። የትኛው አሁን የምናወራው አይሄድም። ልክ የእንትኖች ቀዩ አስበራል።
መሸጋገሪያ ላይ ነው ያለውና ኢንሻአላህ ጠብቁ፣ ያው እንመለሳለን።
እንመለሳለን።
በመሀል ያው ሬዲዮ መሸጋገሪያ ስለሚወስድ ነውና ኢንሻአላህ አሁን ይቀጥላል።
አንድ ደቂቃ
ይሄ ውጭ ላይ የሚተላለፈው እንዴት ነው?
በስልክ ቁጥር ነው።
ቁጥሩ ውስጥ ደውል።
በዜሮ ተመልሰን መጥተናል። አድማጮቻችን፣ ጣቢያችሁ አዋሽ 90.7 ኤፍኤም ላይ ነው። እንግዳዬ ደግሞ ኡስታዝ አህመዲን ጀበል። ጥያቄ ጠይቄ ነበር ወደ መሸጋገር ሄድ ነውና ሌሎች ሰዎች አብዛኞቹ ከተፈቱ በኋላ አንተና የተወሰናችሁ ሰዎች ቀርታችሁ ነበር። ለምን?
ለምን ቀረን የሚለውን ያው ያስቀሩን ሰዎች ናቸው በዋናነት የሚመልሱት። የኔን ግምትና የነበረኝን መረጃ ነው የምጠቅሰው።
እሺ።
በወቅቱ ያው አንደኛ ገና ከመታሰራችን ማለት ታስረን ከፍርድ በፊት በነበረው ሂደት ላይ ያው እስር ቤት ውስጥም ማዕከላዊም በነበርነው ጊዜ ላይ የተወሰነ ሰዎችን ነው የምንፈልገው፣ በሌሎቻቸው ምስክር ሆኑ የሚል አይነት የማግባባት ሙከራዎች ነበሩ። ሁላችንም ያንን ፈቃደኛ ስላልሆንና እንድንመሰክር በሐሰት ሲባል ያንን ስላልተቀበልን የእስሩ ሂደት ቀጠለ። ከማዕከላዊም በኋላ እርስ በርስ የመከፋፈል ሙከራዎች በብዙ መንገዶች ነበሩ። ያም አልተሳካም። ከዛ በኋላ ከፋፍሎ በመፍታት ጥርጣሬ ለመፍጠር ያደረጓቸው ሙከራዎች አሉ። እነዚህ ናቸው ብዬ ገምታለሁ። እንደኔ ግን ያው እኛ በታሰርን ጊዜ የመብት እንቅስቃሴው ከፍ ብሎ ባለበት ሰዓት ይህን ጉዳይ በሽምግልና እንፍታው ብለው ሽምግልና የገቡ ሰዎች ነበሩ። ከነዚህ መሀል አንዱ ዛሬ ያው በተራው እሱ ደግሞ ታስሮ ቃሊቲ ማረሚያ ቤት ያለ የደህንነት አመራር በጊዜው ሽማግሌዎች ሄደው ሲያናግሩት አህመዲን ጀበልን ነው ወይ ይፈታ የምትሉት? እስር ቤት ሆኖ ሶስት መጽሐፍ ጽፏል። ከነዚህ መሀል ፍርዓውን የአምባገነኖች ተምሳሌት የሚለውን መጽሐፍ አንስቶ ክርስቲያኖችን በመጽሐፍ ቅዱስ፣ ሙስሊሞችን በቁርአንና ሐዲስ፣ እምነት የሌላቸውን ሰዎች ደግሞ በጥቅስ እኛ ላይ እንደዚህ ቀስቅሰዋል፣ ይህን መጽሐፍ ታያላችሁ ብሎ ከጠረጴዛ አውጥቶ እንዲህ እየጻፈ ያለና አሁንም አቋሙ ያልተለወጠ እንደዚህ እየቀሰቀሰብን ያለን ሰው ነው ወይ ፍቱ የምትሉን ብሎ የመለሰበት ሂደት አለና እስር ቤት አካባቢም ያሉ ሰዎችም ያው አንዳንዴ ያው እንድትሰማ ፈልገው ምናልባት ሊሆን ይችላል፣ ወይንም ፊት ለፊት የሚያወሩት ከጽሁፍ ጋር ተያይዞ ጸባይህን አላሻሻልክም መሰል ነገሮች አመራር ላይ ካሉት አንስቶ እንደዛ የማንሳት አለ። ዞሮ ዞሮ እኔ እስር ቤትም ስገባ ያው እንደ opportunity ልቀይረው በሚል አብዛኛውን በማንበብ እና በጽሁፍ የማሳለፍ ሂደቶች ውስጥ ሄጃለሁ። ከመታሰሬ በፊትም እንደምታሰርም መረጃዎች ነበሩ። እርግጠኛ ሆኜ ነው እኔ ለባለቤቴ ዛሬ ማሰሪያ ማዘዣ የእስር ቤት ማዘዣ ይዘው ይመጣሉ፣ ዛሬ ነው የሚመጡት ብዬ ቀደም ብዬ ለእናትና አባቶች ደግሞ ከሳምንት በፊት መታሰሪያ አይቀርም የሚለውን አጠቃላይ የመንግስትን አዝማሚያ ትከታተላለህ።
እንዴት አወቅ?
መንግስት ስም ለማጥፋት ይሞክራል፣ ከ community ለመለየት ይሞክራል። ሌሎች ሰዎች ላይ የወሰዳቸው ነገሮች አሉ። እኛም በራሳችን በብዙ መንገድ መንግስት ስለኛ ለማወቅ እንደሚጥረው እኛም ምን እያሰቡ ነው፣ አንተ ስትታገል የምትታገለውን አካል እቅዱን ማወቅ አለብህ፣ የሚያስበውን ማወቅ አለብህ፣ ቀጥሎ ወዴት ይሄዳል የሚለው ያንን ስታውቅ ነው challenge የምታደርገው። ያንን ስታውቅ ከዚህ የተነሳ መረጃ ለመሰብሰብ በብዙ መንገዶች ጥረት እናደርግ ነበር። እንደ አጋጣሚ የሆነው የእስር ማዘዣ ይውጣ የሚለውን እኛ የታሰርነው እኔ የታሰርኩት ሐምሌ 13 ቀን ነው 2004። ሐምሌ 9 ቀን ማሰር አለብን የሚል ውሳኔ ሲወሰን ሰምተናል already። ከዛ ውሳኔ በፊትም ወደዚህ አቅጣጫ እየመጡ እንደሆነ ሁሉም ነገሮች ያሳዩ ነበረ። ከዛ ቀደም ብሎ ሐምሌ 4 ቀን ቅድም እንዳልኩት ማታርፍ ከሆነ ግንባርን ነው በጥይት የምንለው የመጨረሻ ማስጠንቀቂያ ነው። መንግስት አንተን አስሮ እስር ቤት እያለ እንትን የሚል የለም ብለው ለማስፈራራት ቢሞክሩም finally ያ ወደዛ እንደሚሄዱ የሚያሳዩ ነገሮች አሉ። እስር ማዘዣ ይውጣ ተብሎ ያኔ የአፍሪካ ህብረት የነበረው ስብሰባ የነበረበት time ነው እና ያን አልፎ ሐምሌ 8 ቀን ነበር። ያን ካለፈ በኋላ ሐምሌ 8 ቀን ራሱ እገታ ሙከራ አድርገዋል። እዚህ ተክለ ሃይማኖት አካባቢ ሸዋ ሱፐር ማርኬት ያለበት አደባባይ ጋር ስንደርስ ነው። ከዛ ከመድረሳችን በፊት ከኩርቱ ህንፃ አካባቢ ተከትለውን የደህንነት መኪና መንገድ ዘግተውብን ቀጥታ ሽጉጥ አውጥቶ ተከትላችሁ ሄዱ ይሄንን መኪና የሚል በግራና በቀኝ አጅበው በሚወስዱበት ሰዓት ላይ አብረናቸው የተወሰነ ሄድንና መጀመሪያ ማን ናችሁ፣ ህጋዊ ሰዎች ከሆናችሁ ወረቀታችሁን ማንነታችሁን የሚገልጽ አሳዩን ብዬ እኔ ስጠይቃቸው በቦክስ እኔን መቱኝ ማለት ነው። በኋላ ዝም ብለን እየተከተለን ሄድን። ማንነታቸውን አላሳዩም። በዕለቱ ደግሞ አንዋር መስጊድ ላይ ታላቅ ፕሮግራም አለ። በመቶ ሺዎች የሚቆጠሩ ሰዎች ተሰብስበው ነው ያሉ። ስለዚህ በእኛ መታሰር ነገሮች እንዲረበሹ ስለሆነ ሹፌር የነበረውን አብዱ የሚባል ወንድማችን ነው፣ ከቻልክ አምልጣል ነው እና ማንነታቸውን የህግ አካል ሰዎች ከሆኑ በግልጽ ማዘዣ ይዣለሁ፣ ፈልግሃለሁ መሰል ነገሮች ይዘው ፊት ለፊት መምጣት አለባቸው። ይህን ስጠይቅ ከመጡ ህገወጥ ሰዎች ናቸውና አምልጣልን። ከዛ ልክ ተከትሎ ሄደና ሶማሌ ተራ አደባባዩ ጋር ሲደርስ እነሱ ወደ አትክልት ተራ ተከትሏቸው እንዲሄድ ቀደም የሚለው መኪና ወደዛ ሲቀጥል በግራ አቅጣጫ በሜታ ቢራ አምልጧቸው መኪናውን አዙረው በፍጥነት ብዙ ተከታተሉ። በኋላ በጣም almost ፊልም ላይ የሚታየው ክስተት ነው የሚመስለው እና አምልጦ አንዋር መስጊድ ገባ። እኛም ፕሮግራም ላይ ተሳተፍን። ህዝቡም እኛን ለመያዝ ያደረጉት ሙከራ ነበረ። በዛ መልኩ አንዋር ፕሮግራም ጨርሰን 8 ሰዓት ላይ ተሰብስበን አዲስ አበባ ፖሊስ ሄድን። ህጋዊ የሆኑ አይሆኑ አላወቅንም። እንደዚህ አይነት ክስተት ነበረ። ትፈልጉናላችሁ፣ ከፈለጋችሁ ይኸው መጥተናል ብለን ፊት ለፊት ነገርናቸው። አይ እኛ ምናውቀው ነገር የለም አሉ። እንደዛውም ሲሉ ደህንነት ክትትሉ አለ immediately። በኋላ ላይ ኡስታዝ አቡበከር አህመድ ቤት ሁሉም የኮሚቴ አባላት፣ ሁሉም ባይሆን አብዛኛዎቹ እዛ ቤት አደርንና ምንድነው የሚሆነው የሚለውን እየተማከርን አደርን። እዛው ድረስ ውጩን ነው ሆነው ያደሩት እነሱ። በዛ አይነት ሁኔታ ውስጥ ቆየን። በኋላ ላይ በዕለቱ ቀኑ ምሽቱም ነበር እና በማግስቱ ነው በዛው ዕለት ሱብሂ ሰላት ልንሰግድ ስንል አንድ ሰው ከካናዳ ደውሎ ጠቅላይ ሚኒስትር መለስ ዜናዊ ሞተዋል አለ። ቀደም ብሎ ማለት ነው። ቀደም ብሎ ከወር በፊት፣ ከመገለጹ ከወር ከሳምንት በፊት። እና እውነት ነው ወይ የሚለውን ስንል እውነት ነው የሚለውን በተለያየ መንገድ ሰዎች አረጋግጡ። ስለዚህ ሀገሪቷ ወዳልሆነ መንገድ ልትሄድ ትችላለች። አዲስ scenario ነው። Publicly announce አልተደረገም። ምን ይሻላል? አይ እኛ ምንም ይሁን ምን እስከ መጨረሻው ድረስ በህጋዊ መንገድ ነው የምንሄደው። ማድረግ ያሉብንን ማስተካከል ያሉብንን እንሰራለን ብለናል። በዕለት ሁለት ማለት ነው በሐምሌ 9 ቀን እኔ ሱብሂ ላይ ወጥቼ ከዛ ሄድኩኝ። የሚከተሉ ሰዎች ያው ዝናብ ውስጥ መኪና ውስጥ አድረው ነበር፣ አላዩኝም። በእግር ነው የወጣሁት እኔ። ከዛ ጠፋሁባቸው። ሌሎቹም እንደዚሁ እዛን ቀን ውለው በ10 ነው የወጡት። በ9 ላይ እኛ እንድንያዝ ማዘዣ መውጣቱን ሰማ። በዛ መልኩ እያልን በወረቀት ስም ዝርዝር ጽፎ የ24 ሰዎች ለጊዮርጊስ ጋር ያለው አራዳ ፍርድ ቤት የሆነ ሰው ይዞ መጣና almost በ formal ሂደት አይደለም ፖሊስ እንኳን የጠየቀው፣ በእጅ ጽሁፍ ነው የመጣው። እና በሁሉም መንገድ እንግዲህ maximum ጥረት አድርገን መረጃ መሰብሰብ አለብን የሚል ነበር እና ሰዎችም በራሳቸው ተነሳሽነት ምን እየሆነ ነው የሚለውን እንቅስቃሴውን ስለሚደግፉ በሁሉም area የነበሩ ሰዎች ያደርሱ ነበር። የእጅ ጽሁፏ ማን ማን ይታሰሩ የሚለው ከፍርድ ቤት ሳይወጣ እጃችን ገባ። ማን ናቸው የሚለው እዚህ በቃ ዛሬ ይመጣሉ ብለን እዛ ላይ የነበሩ 24 ሰዎች ስም ዝርዝር ተደዋወልን። አንተም አለበት፣ አንተም አለበት። የተወሰኑ ወንድሞች እኛ መታሰር አንፈልግም፣ እኛ መጀመሪያውንም እንደሚያስሩን አውቀናል። እዚህ እኛ የምንሸሽበት ሁኔታ የለም። ፊት ለፊት ነው የወጣ ነው፣ ፊት ለፊትም ነው፣ በመሸሽም ምሳሌ አንሆንም። ለትግሉ ግን አስፈላጊ ነው በሚል የተወሰኑ ወንድሞች እንደ አክመል ነጋሽ፣ ይስሐቅ እሸቱ ትልቅ ሚና ስለነበራቸው ከሀገር መውጣት አለባቸው የሚል ሂደት ነበር። በኋላ ያው የሚወጣውና የሚታሰረው ተለየ ማለት ነው። Already በዚሁ ሂደት ውስጥ የሚታሰረው ታሰረ፣ መውጣት የቻለውም ወጣ። በዛ መልኩ ሂደቱ ቀጠለ። ያንንም አጠቃላይ scenario ንም ይዤ ለእናቴም ቀደም ብሎ እንደምታሰርና ምንም አይነት መደንገጥ የለም፣ ምንድን ነው ከሀገር ውጣ የተለያዩ እንትኖች ነው። አይ እኔ ወዴትም አልወጣም፣ እታሰራለሁ፣ ያንን የሚሆነውን እቀበላለሁ የሚለው የነበረው በዛ መልኩ ነው። እና ከነዚህ አጠቃላይ scenario ዎች እና ከሂደቱም አንጻር የምትረዳው ነው። እስር ቤትም ስትገባ ይሄ የሚያሳያቸው ነገሮች አሉ። እኔ እስር ቤት ብገባ እስር ቤት እኔ ውስጥ መግባት የለበትም። እኔ ራሴን የታሳሪነት ስሜት በፍጹም ተሰምቶኝ መቆየት የለብኝም በሚል አጠቃላይ ነገር ውስጥም ነበርኩና ይህን እስር ቤት እንደ አንድ ዩኒቨርሲቲ ስትገባ ለ4 ዓመት ለ5 ዓመት ከቤተሰብ ተለይተህ maybe በክረምት ትመጣለህ። በዛ ሁኔታ የምትችለውን ተምረህ ቆይተህ በስልክ በምናምን ነው። Just ዩኒቨርሲቲ እንደገባ ሰው ነው እስር ቤት
ስንት ዓመት ነው የቆያችሁት?
እኔ 5 ዓመት ከ7 ወር ነው የቆየሁት። ሌሎቹም 4 ዓመት ከምናምን የቆዩ አሉ፣ 3 ዓመት ከምናምን እንደዚሁ ነው የቆየ ነው።
በቅርቤ ከአዲሱ ለውጥ በኋላ ሸራተን ላይ አንድ ስብሰባ ነበር ጠቅላይ ሚኒስትር ዶክተር አብይ አህመድ የሰበሰቡት። 9 ኮሚቴዎች ተመርጣችኋል። ከዘጠኙ ደግሞ አንዱ አንተ ነህ። ሌላው ደግሞ እዛው ላይ 26 ሽማግሌዎች ወይም አሊሞች የምንላቸው ነበሩ። መጅሊሱ እንዲመሩ የተመረጡት 7 የቦርድ አባላትን ተመርጠው ነበር። እነሱ ለ6 ወር ያህል መሰለኝ እንዲመሩ ፈልጋቸው የነበረው። አሁን እንግዲህ ከዓመት በላይ አልፈዋል። እንዴት ሊሆን ቻለ እንደዛ? እነሱንስ የመረጣችኋቸው ወይም ያስመረጣችኋቸው እናንተ ናችሁ? 6 ወሩስ እናንተ ከሆናችሁ ያስመረጣችኋቸው 6 ወሩ ሲያልፍስ እንዴት ዝም አላችኋቸው?
መጀመሪያ ደረጃ ያው አንድ ማስተካከያ አለ። ጠቅላይ ሚኒስትር ዶክተር አብይ አህመድ የሸራተንን ስብሰባ አልሰበሰቡም።
እንደ መፍትሄ አፈላላጊ ኮሚቴ ከእስር ቤት እኛም ከወጣም በኋላ አዲሱ ወደ ስልጣን የመጡት ጠቅላይ ሚኒስትር የኢትዮጵያ ሙስሊሞችን ጥያቄ ግልጽ ሆኖም ስለነበረ በሚዲያ በኢድ አልፍጥር ቀን ወጥተው የሙስሊሞችን ጥያቄ መልሳለሁ ብለው ባሉበት ሁኔታ መፍትሄ አፈላላጊው ጋር ለመነጋገር ሰኔ 26 ቀን 2004 ቀጠሮ ተያዘ። በዛ ቀን ኮሚቴ ሄደን ተገናኘን። በዛ ዕለት ነው 9 ኮሚቴ የተመሰረተው ነው፣ ሰኔ 26 2010 ማለት ነው። ያን ቀን ተመሰረተ። ከዛ በኋላ የሸራተኑ ስብሰባ ዑለሞቹ የተመረጡበት ከሰኔ 26 አንስቶ እስከ ሚያዝያ 23 ቀን 2011 ድረስ ዘጠኙ ኮሚቴ ስራ ሲሰራ ነበረ። በሚዲያ መግለጫ ሲሰጣ ነበረ። ሲሰራ የነበረው ስራ ምንድን ነው? እንደ ሂደት ሶስት መሰረታዊ ነገሮች ነው። አንደኛው መጅሊሱን በአዋጅ የማቋቋም ሂደት ላይ የመስራት ጉዳዮች አሉ። ሁለተኛ የሙስሊሞችን አንድነትና ህብረትን ለማጽናት የዑለሞች ትብብርና የአንድነት ሰነድ የሚል የተዘጋጀ አለ። ሶስተኛ አዲስ የተቋቋመው የመጅሊሱ መተዳደሪያ ደንብ መዋቅር አለ። እነዚህ ሶስቱን በመስራት በሽግግር ጊዜ ለ6 ወር የተመረጡት 26 ዑለሞችና 7 የቦርድ አባላት ይሄን ስራ እንዲሰሩ ነው የተመረጡት። አንተ እንዳልከው ከ6 ወር አልፎ አመት 13ኛ ወራቸውን እንደዚህ ይዘዋል። Almost ወደዛ 14ኛም እየጀመረ ነው። እንደ ሂደት ሂደቱ ትክክል አይደለም። እኛንም አማክረው አይደለም ይሄን ያደረጉት፣ በራሳቸው ሂደቶች ነው። ምንድነው basic ነገሩ? ወደዚህ ቦታ ሲመጡ መጨረሻ አካባቢ ነው ይሄ ሀሳብ የመጣው። ከዛ በፊት ያለው የኮሚቴው mandate ምንድን ነው፣ ወዴት ነው የሚሄደው፣ እስከየት ድረስ ነው የሚለው ላይ ያልጠሩ ነገሮች ነበሩ። ከመንግስትም ጋር ከሙስሊሙ ማህበረሰብም ጋር የቆየ discussion ኖች ነበሩ። Finally የሸራተኑ ጉባኤ ሲደረግ እኛ ለመረጥናቸው ሰዎች አመራሩን እንዲቀበሉ ከሁሉም የኢትዮጵያ ክልሎች 26 አሊሞች እና 7 በአመራር እና በትምህርት ብቃታቸው ከፍተኛ ደረጃ የደረሱ ሰዎች ቦታውን እንዲመሩ የተመረጡበት ሁኔታ አለ። እነዚህን ሰዎች ይዘን በሽግግር ጊዜ ውስጥ አንደኛ በአዋጅ መጅሊሱን የማቋቋም ጉዳይ already ሰኔ 26 ቀን 2010 ለጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ ቀርቦ የመፍትሄ አፈላላጊ ኮሚቴ background ኡን አስረድቶ ችግሩን አስረድቶ እናንተ ውስጥ ህግ የተማረ ሰው አለ ወይ የሚል ጉዳዩን ያው ብዙ ሰው አይረዳውም። ምንድነው በአዋጅ መቋቋም አለመቋቋም የሚለው confusion ም ስለነበረ ከኛ መካከል ኡስታዝ ካሚል ሸምሱ ህግን የተመረቀው በህግ ነው የተማረው ሲባል የህግ ባለሙያ አቋቋመ። እንደ team አጥንታችሁ በትክክል እንድንረዳውና መፍትሄ የምትሉትን ይዛችሁ ነው የሚል በኋላ ላይ ከሰዓት ሆኖ 9 ኮሚቴ ተቋቋመ። እኛ ደግሞ ለብቻ ካሚል ይዞ መሄድ የለበትም የ9 ኮሚቴ ስራ መሆን አለብን ብለን ሰርተን procedure ኡን ሄደን ጉዳዩን መንግስትን ጠቅላይ አቃቢ ህግ ጋር፣ ሚኒስትሮች ምክር ቤት፣ የጠቅላይ ሚኒስትር ቢሮ እነዚህ ጋር ደርሶ already final ደረጃ ሆኖ አዋጁ ረቆ ረቂቅ ላይ ባለበት ሁኔታ ስለመጡ ይሄን follow up አድርገው የማጸደቅ ስራ ነው እዚህ ጋር የተጠበቀው። ስለዚህ ይሄን መስራት ከባድ አይደለም። ሁለተኛ መዋቅር ነው። መዋቅርም እኔ ስመራው በነበረ 14 የአስተዳደርና የህግም የሌሎች ባለሙያዎችም ያሉበት ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በዚህ መልኩ ይመራ የሚል የተረቀቀ መተዳደሪያ ደንብና መዋቅራዊ ስርዓት አለ። ይህም የመጨረሻ ደረጃ ላይ ስለሆነ ተወያይቶ የማጽደቅ ነው። በሶስተኛ ደረጃ የዑለሞችና የትብብር የአንድነት ሰነድ የሚለው ሙፍቲ ሀጂ ዑመር በሚመሩት ኮሚቴ አማካኝነት አሊሞች ሲወያዩ ቆይተው መጨረሻ ላይ ስምምነት የተደረሰበትና ሸራተን ጉባኤ ላይ ተነቦ ተቀባይነት ያገኛል። ይህን በማጽደቅ ወደሚቀጥለው ሂደት እንዲካሄድ ነው የተመጣው። እነሱ ወደ ቦታው ሲመጡ የመጡበትን ዋና ጉዳይ ወደ ጎን ትተው ሌሎች ነገሮች ላይ busy ሆኑ። ያ busy ነቱ ጊዜም የመውሰድ አለ። አንዳንዶቹ ደግሞ ያው ወንበር ላይ ስትቀመጥ ልቀቅ ልቀቅ አይልም። የዛ problem ያለባቸው ሰዎችም አሉ። በግልጽ እኛ ሽግግር አይደለንም ማለት አዝማሚያ የሚያሳዩ ሰዎች አሉ። አሁን እንደውም አሊሞች ስለሆንን እስከ እድሜ መጨረሻችን ድረስ እንቀጥላለን አይነት አዝማሚያ ትክክል ያልሆነና አማናን የጣሰ ነገርም አዝማሚያ ያሳዩ ሰዎች አሉ። በጥቅሉ የተሰጣቸውን አማና አልፈጸሙም። ስራውንም አጠናቀው አልሄዱም። በግልጽ 26ቱንም ሰዎች የመረጥናቸው እኛ ነን። የኛ አጠቃላይ ትግልና የሙስሊሙ ማህበረሰቡን ጥያቄ የነበረው መሪዎችን ልምረጥ ነው።
ዛሬም ድረስ ሙስሊሙ የመረጠው መሪ የለም።
እነዚህ አሁን ስልጣኑ ላይ ያሉ
እነሱማ እኛንና የመረጥነው ዘጠኝ ሰዎች ተሰብስበን መርጠን ሽግግሩ ላይ ይሄን ሰርተው ሙስሊሙ እንዲመርጥ እድሉን እንዲያመቻቹ ነው።
ዘጠኝ ሰዎች ብቻ የመረጣችኋቸው ናቸው።
ስለዚህ ይሄ እድል ሲመቻች ሙስሊሙ በየአካባቢው የራሱን መሪ እንዲመርጥና ያ መሪ ደግሞ ሙስሊሞች የሚመርጡት ሲፈልጉ የሚያወርዱት በየ area ቸው ከመስጊድ አንስቶ በሁሉም area ስራውን የሚሰሩ ሰዎች ናቸው። ስለዚህ ሙስሊሞች የራሳቸው መሪ መምረጥ ሲችሉ በትክክል ጥያቄው ተመልሷል የሚል ደረጃ ላይ እንደርሳለን። አዋጅ መጽደቁ ትልቅ point ነው፣ ትልቅ turning point ነው በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ውስጥ። ይህን ሂደት ብዙ ዋጋ ተከፍሎበታል። ብዙ ሰዎች ብዙ ነገር ሆነዋል። አንዳንዶቹ ያው በአሊምነት በተለያየ ምክንያቶች ያው ከቤት ተጠርተውም ስለመጡ የተከፈለበትን ዋጋም sense ያለማድረግ problem ሊኖር ይችላል።
ምንድን ነው የዚህ አዋጅ መጽደቅ አሁን ለሙስሊም ማህበረሰብ ጥቅሙ ምንስ ማለት ነው? አሁን ይሄ መጅሊሱ አዋጁ ጸደቀ ነው አይደል የተባለው? ምንድን ነው ይህ አዋጅ አሁን በፊት ከነበረው ከመጅሊሱ እውቅና በምን ይለያል?
እሺ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሙስሊሞች መሪ ድርጅት ሆኖ የተቋቋመው officially 1968 መጋቢት 4 ቀን ነው። ይህ ቀን የታወጀው መንግስት ፍቃድ ሰጥቶት አይደለም። ኢትዮጵያ ውስጥ በ1952 ላይ በነበረው ፍትሐ ብሔር ህግ፣ 1948 የህገ መንግስት ማሻሻያ፣ አውሮፓ 1955 የነበረው ህገ መንግስቱን ስናይ አንቀጽ 126 ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን መሰረታዊ የመንግስት ሃይማኖት ናት የሚል አቋም አንጸባርቋል። ይህ ማለት ከኦርቶዶክስ ውጭ ያሉት እንደ ተራ ማህበር ነው ፍቃድ ማውጣት የሚችሉት እንጂ የኦርቶዶክስ ሃይማኖትን status በህግ ደረጃ አላጎናጽፍም ለሌሎቹ።
ለሌሎቹ ሃይማኖቶች።
ይህን ጥያቄ ከዛን ሰዓት ጀምሮ ብዙ አቤቱታዎች ነበሩ። ለምሳሌ ፍትሐ ብሔሩ ራሱ ሲጸድቅ ቀደም ብሎ በጣሊያን ዘመን የተጀመረ የሸሪያ ፍርድ ቤት አጀንዳ 1934 እና 36 የጸደቀው ህግ በፍትሐ ብሔሩ indirectly ተሻረ። ይህንን አንስተው 1952 ላይ እነ ፊት አውራሪ አህመድ ለማን ጨምሮ 35 አካባቢ የሚሆኑ ፓርላማ ውስጥ የነበሩ ሙስሊሞች ፓርላማውን ረግጠው ወጥተው የሙስሊሞችን መብት የጣሰ ነው የሚል ተቃውሞ ነበር። ከዛ በኋላም ይህንና መሰል ችግሮችን ለመቋቋም የሰላም ማህበር ብለው አንድ ማህበር አቋቋሙ። ሙስሊሞች እስልምና ካልን መንግስት አይፈቅድልን፣ ስለዚህ የሰላም ማህበር ብለው አሉ። 3 ዓመት ገደማ ተንቀሳቀሰ። እንደገና መንግስት ያንን ዘጋው። ከዛ በኋላ officially የእኩልነት ጥያቄ ሆኖ በስፋት ሙስሊሙ ማህበረሰብ ውስጥ ይሄ ጥያቄ በዛን ሰዓት ጀምሮ ሄደዋል። ይህን ጥያቄ በማንሳት ረገድ ሼክ ሰይድ መሐመድ ሳዲቅ የሚባሉ አሊም፣ እንደዚሁም ሙስሊሞች መሪ ድርጅት ይኖራቸው የሚለውን ጥያቄ በማንሳት ሼክ አብዶ አልአሩሲ የሚባሉ አሊም፣ እንደዚሁም ሀረርጌ አካባቢ ሀረር አካባቢ ያሉ ዑለሞች ለብቻ ተሰብስበው petition ፈርሞ የኢትዮጵያ ዑለሞች ምክር ቤትን የማቋቋም ጥረት የነበረበት፣ አዲስ አበባ አካባቢም በሀጅ መሐመድ ሳኒ ሀቢብ እና በአብሯቸው በነበሩ እነ ሼክ ሰይድ መሐመድ ሳዲቅ እንደዚሁም ትምህርት ቤት አካባቢ ከነበሩ ወጣቶች ጋር ሆነው የተጀመረ እንቅስቃሴ 1950ዎቹ ሙስሊሞች መብታችን እየተከበረ አይደለም፣ በሙስሊም በዓላት ቀን ትምህርት ቤቶች አይዘጉም፣ ስራ አይዘጋም። እንዲህ አይነት ሁኔታ ውስጥ officially በአካል ብንኖርም ኢትዮጵያ ውስጥ የሚኖሩ ሙስሊሞች እንጂ ኢትዮጵያውያን ሙስሊሞች ተብለን recognize አልተደረግንም የሚል ጥያቄ በተለይም በኢድ አልፍጥርና ኢድ አልአድሃ በዓላት ላይ እንደዚሁም በመውሊድ በዓልም ላይ የተለያዩ እንትኖችን በማድረግ የኢድ ፓርቲ በሚል በኢድ ቀን የሚገናኙ የመዝናኛ አይነት ፓርቲ ሆነው እየተገናኙ ሃይማኖታዊ ትምህርትና የማነቃቃት ሂደቶች ነበሩ። እዛ ላይ ለምሳሌ አባብያ አባጆቢር ሙስሊሞችን የማነቃቃት ሚና ነበራቸው በዛን ሰዓት ላይ። በኋላ ላይም ይህ እንቅስቃሴ ከፍ ብሎ እነ ዶክተር አህመድ ቀሎም የራሳቸው ሚና የነበራቸው፣ እነ መሐመድ ሐሰን ጀርመን አሁን የሚገኘው፣ እነሱም ሌሎቹም የተለያዩ ጥረቶችን ያደረጉበት ሂደት ነው እና finally ሚያዝያ 1 ቀን 1966 ላይ 13 ጥያቄዎችን ቆጥሮ ለመንግስት ያስገቡበት ሂደት እና ከዛ 13ቱ ጥያቄዎች አንዱ መሪ ድርጅት በኦርቶዶክስ ተዋሕዶ ቤተክርስቲያን status ድረስ ይኑረን ነው። በኋላ ላይ ሚያዝያ 12 ቀን በአዲስ አበባ ደረጃ በአይነቱ ትልቅ ሰላማዊ ሰልፍ 300 ሺህ ሰው በላይ የተሳተፈበት ሰልፍ ተደረገ። ይህንን ሂደት በዛ ከቀጠለ በኋላ መንግስት ያው የደርግ መንግስት ስልጣን ሲይዝ የነበረውን የአፄ ኃይለሥላሴን ህገ መንግስት አገደው።
ግን ህገ መንግስት አልተሻሻለም። ስለዚህ የሙስሊሞች ጥያቄ ግልጽ ሆኖ ሲመጣ የተያዘው ምንድን ነው? ህገ መንግስቱ እስኪሻሻል ድረስ ጠብቆ ነው። ህገ መንግስቱ እስኪሻሻል ከጠበቅን ትክክል አይደለም ብለው አንጠብቅም በሚል ሂደቶች ሄዱ። መንግስት ጋር የተለያዩ ሰዎች ጋር procedure ኦችን አልፈው መጨረሻ ላይ መንግስት ሰርቲፊኬት ወይም ፍቃድ እውቅና ሳይሰጠው officially 1968 መጋቢት 4 ቀን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ብለው officially አወጁ። እነሱ ያወጁ እንጂ ፍቃድ የለውም፣ ያለ ፍቃድ ነው የታወጀው።
ያለ ፍቃድ ነው የታወጀው ራሱ።
ስለዚህ በዛ መልኩ እየሄደ ጥያቄውን procedure ኡም ሲሆን መጨረሻ ላይ ሀጅ መሐመድ ሳኒ ሀቢብ አላህ ይርሐማቸው 1981 ላይ በሞቱበት ጊዜ መንግስት ጉዳዩን ለማዳፈን የሃይማኖቶች ጉዳይ አስተባባሪ በነበሩት ሚኒስትር ይህን ጥያቄ የሚያነሱ ሰዎችን ወደ እስር ቤት ከተው ተቋሙን የመዝጋት እንቅስቃሴ የተደረገ። በኋላ የድር ምክትል ጠቅላይ ሚኒስትር ጋር ጥያቄው ቀርቦ ፍቃድ ባይኖረውም ሀገር አቀፍ ሙስሊሞችን አስተባብራችሁ ሙስሊሞችን የሚወክል አይነት ነገር አድርጋችሁ ቀጥሉ ተባለ። ያለ ፍቃድ ማለት ነው። በዛ መልኩ ተቋሙ ቀጥሎ እያለ የኢህአዴግ መንግስት ገባ። ኢህአዴግም ሲመጣ እሱም የሽግግር መንግስት ላይ ነው ያለሁት እና ዝም ብላችሁ ቀጥሉ ባላችሁበት አለ። ስለዚህ እንደገና ችግር ተፈጠረ። በዛ መልኩ ችግሩ ቀጥሎ 1985 ላይ officially ይሄ ጥያቄ ሲቀርብ አሁን ባለው ሂደት ዝም ብላችሁ ቀጥሉ፣ ሰርቲፊኬትም ፍቃድም መስጠት አንችልም ሆነ። መጨረሻ ላይ 1987 ህገ መንግስቱ ጸድቆ 88 ላይ ይሄ ጥያቄ እንደገና ተነሳ። ይሄ ጥያቄ እንደገና ሲነሳ በወቅቱ የፍትህ ሚኒስትር ከነበሩት ሚኒስትር እንደ ማንኛውም ማህበር 1952 በወጣው ፍትሐ ብሔር አምስት ሰዎች እንደሚያቋቁሙት NGO ፍቃድ ያውጣ የሚል አቅጣጫ መጣ። መጅሊስ ላይ የነበሩ ሰዎች ይህን አንቀበልም፣ ለምንድነው ህገ መንግስቱ እኩልነት እያለ በተግባር ለምንድነው ይሄ የሚደረገው የሚል ተቃውሞ ሲነሳ ይህን ካላረጋችሁ ዘጋዋለሁ ተቋሙን የሚል ዛቻም መጣ። ተቀብለው ፍቃድ እያወጡ መቀጠል ጀመሩ። ከዛ ጊዜ አንስቶ በየ3 ዓመቱ እንደ ማንኛውም ተራ NGO license ይወስዳል። መንግስት ይቆጣጠረዋል። የሂሳብ ባንክ የባንክ ሂሳብ ለመክፈት፣ ሰርተፍኬት ለማግኘት የአመታዊ ሪፖርት ማስገባት፣ ምን አቅደሃል የሚል የስራ እቅድ ማስገባት፣ እነዚህ ሁሉ በቀጥታ ለመንግስት አመልክቶ መንግስት ፍቃድ የሚሰጠው እና እንደ ማንኛውም ተራ NGO ሆነ። በዚህ ሂደት ውስጥ እንግዲህ ባለፈባቸው ሂደቶች ለመንግስት ጣልቃ ገብነት ትልቅ በር ፈጥረዋል። ብዙ ችግሮችን አምጥተዋል። በኋላ ላይ መስከረም 24 ቀን 2003 የአስፈጻሚ አካላትን ስልጣን ለመወሰን በተሻሻለው ህግ መሰረት የሃይማኖቶች ጉዳይ ከፍትህ ሚኒስቴር ወደ ፌዴራል ጉዳዮች እንዲሄድ ተብሎ በታወጀበት ጊዜ ፍትህ ሚኒስቴር ስር የነበረው ጉዳይ ቀርቶ ወደ ፌዴራል ጉዳዮች ሄደ። ከዛ በኋላ ፌዴራል ጉዳይ በስሩ የሃይማኖቶች ጉዳዮች ዳይሬክቶሬት የሚል አቋቁመ። በየ3 ዓመቱ ሰርቲፊኬት ይሰጣል፣ መተዳደሪያ ደንቡን ያጸድቃል። አስፈላጊ ሲሆን ጠቅላላ ጉባኤ ስብሰባ ላይ መጥተው ይገኛል። ድርጅቱን መባረክ፣ ሰነዶቹን የማጽደቅ፣ የመቆጣጠርና ጣልቃ የመግባት ትልቅ problem ፈጠረ። የኢትዮጵያ እስልምና ጉዳዮችና ማንኛውም ኢትዮጵያ ውስጥ የተቋቋመ ተራ NGO በህግ ደረጃ እኩል ነበሩ እስከ ባለፈው ሳምንት ድረስ፣ እስከ ሰኔ 4 ድረስ ማለት ነው። ለምሳሌ 1987 ላይ የኢትዮጵያ ቅዱስ ቁርአን ድርጅት የሚባል NGO አለ። እሱና የኢትዮጵያ እስልምና ጉዳዮች ተካሰው ፍርድ ቤት ሄዱ። ፍርድ ቤት ሁለታችሁም አንድ አይነት ሰርቲፊኬት ነው ያላችሁ፣ በሚዲያ ደረጃ የሙስሊሞች ወኪል መሪ ድርጅት መስሎ ቢቀርብም በተግባር ግን የያዘው ሰርቲፊኬት እኩል ነውና በዛ መልኩ መታየት አለበት ብሎ አቋም የያዙ ዳኞች አሉ። አይ በሰርቲፊኬት ደረጃ እኩል ቢሆንም እንደ አቻ የኦርቶዶክስ ተቋም ነው ሚዲያ ላይ act እያደረገ ያለው እንጂ በሚል ዳኞች መካከል ሁሉ የሀሳብ ልዩነት የነበረበታል። ስለዚህ ምን ማለት ነው? ኢትዮጵያ ውስጥ እስልምና ከ1400 ዓመታት በላይ ቢቆይም እስላም ወደ ኢትዮጵያ ከገባ 1448 ዓመት አካባቢ ሆኖታል። ከሂጅራ ቀደም ብሎ ስለተገባ 1448 ዓመታትን የቆየ እስልምና እስከ በቀደም ድረስ ቋሚ ፍቃድ በመንግስት አልነበረውም። በፊት በታሪክ ውስጥ የራሱ መንግስት፣ የራሱ ስልጣኔ፣ የራሱ ፖለቲካ infrastructure ይዞ ያለፈባቸው ዘመኖች ብዙ ናቸው። ነገር ግን በዘመናዊ ኢትዮጵያ በሚባለው ሂደት ውስጥ በቀደም ሰኔ 4 ቀን ነው ኢስላማዊ ተቋማትና ሙስሊሞች በቋሚ ህግ የተወከሉት። ምን ማለት ነው? አሁን በአዲሱ አዋጅ ላይ ኢትዮጵያ ውስጥ ያሉ ሁሉም መስጊዶች፣ ኢትዮጵያ ውስጥ ያሉ መጅሊሶች ቅርንጫፉን ጨምሮ መጅሊስ የሚያስተዳድራቸው እስላማዊ መርከዞች እና ማዕከላት በጠቅላላ በበቀደሙ አዋጅ መሰረት ህጋዊ ሰውነት አላቸው ላልተወሰነ ጊዜ። እስከዛሬ የነበረው ለየ3 ዓመት ነው ፍቃዱ።
አሁን ግን ላልተወሰነ
አሁን ላልተወሰነ ጊዜ በቋሚነት ተቋቁመዋል። ስለዚህ ስራውን ለመስራት፣ የባንክ account ለመክፈት፣ የሀብት ምንጭ ለመሰብሰብ እና ለመስራት፣ ለማንኛውም ሂደት እስከዛሬ መንግስት ሲስማማ ነው። አሁን በእኩልነት ደረጃ እንደ ኦርቶዶክስ ቤተክርስቲያን በስሩ የፈለገውን ማህበር የማቋቋም፣ የመመዝገብ፣ ወደፊት የሚያቋቁማቸው መጅሊሱ የሚያቋቁማቸው ተቋማት ጨምሮ በህጋዊ ሰውነት ባልተወሰነ ጊዜ ተቋቁሟል። ይሄ በኢስላም ታሪክ ውስጥ መጅሊስ ከመጣበት ጊዜ turning point እና ትልቅ ታሪካዊ ሂደት ነው።
እሺ፣ ከመሸጋገሪያ በኋላ እንመለሳለን። ስንቴ ይሄን ብቻ አስኪደው። ምን ላይ እንግባ አሁን? ይሄ ስለ ዲፕሎማሲ ልጠይቅህና ሰዓታችን
ተመልካቾቻችን ያው የመሸጋገሪያ ፕሮግራም ላይ ነው ያለነው። ሬዲዮ በመሀል በመሀል ያው መሸጋገሪያ ነገሮች ይኖራሉ። በዛ ምክንያት ማስታወቂያ ነገር እያስተላለፈ ነው የሚገኘው። አዋሽ 90.7 ሬዲዮ ጣቢያ አዲስ አበባ በሚገኘው ስቱዲዮ ውስጥ ነው። ያው ጨዋታችን ይቀጥላል ኢንሻአላህ። ይህንንም እኮ ቢሰሙ ጥሩ ነበር።
ቢሆን አሪፍ ነበር።
ማስታወቂያ።
ተመልሰናል። ወደ ሌላ ጥያቄ ከማለፌ በፊት አሁን በኢትዮጵያ ያሉ ከሃይማኖት አባቶች፣ ከሁሉም የሃይማኖት አባቶች አንድ የሚታወቁ አሉ በእስልምና፣ ሙፍቲ ሀጂ ዑመር፣ እንዴት ታያቸዋለህ አንተ?
እንዴት ታያቸዋለህ? ከባድ ጥያቄ ነው። እንደ ሂደት ያው እንደ አንድ የእስልምና figure ኢትዮጵያ ውስጥ almost እሳቸውም ሲጠቅሱ እንደሰማሁት 1950ዎቹ አንስተው አዲስ አበባ ላይ የነበሩ፣ መጅሊስ ከተቋቋመ ጊዜ ጀምሮ በተለያየ መጅሊስ ቦታ ውስጥ መጅሊስ ውስጥ አስተዋጽኦ የነበራቸው፣ እድሜያቸው ከፍ ያለ፣ እንደዚሁም ብዙ ጊዜ በእኔ ሰፈር የሚባለው ሲያስተምሩ የነበሩ፣ እንደ ኮሚቴ አባልነትም አብረን በዘጠኙ ኮሚቴ ኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ውስጥ አብረን አሳልፈናል። እንደ አንድ figure ያው ሀጂ ዑመር እድሪስ እንዴት ታያቸዋለህ የሚለው ጥያቄ ከባድ ነው። ምኑን part አውርቼ ምኑን ተዋለሁ የሚለው እንዳለ ሆኖ እንደ figure publicly የሚታወቁበት ያው ሀገራዊ የሚያነሷቸው ነገሮች አሉ። እንደ አንድ ሰው ደግሞ እንደ ስራ ባልደረባም አብሮ እንዳሳለፈ ሰው፣ ቁጭ ብሎ እንደተጨዋወተም ሰው፣ ከዛም አልፎ ያው እሳቸው እኔን እንደሚመክሩት እኔም እንደመከርኳቸው ሰው በተለያዩ ጉዳዮች ላይ ያው አብረን ያሳለፍንበት ሂደት አለ። አሁን ደግሞ currently ይሄን የሽግግር ሂደትን እንዲመሩ 6 ወር በኮሚቴው ሲጠቆሙ ይህንን ከመምራቱ የውጭ ሰው አዲስ ሰው አምጥተን ብናስቀምጥ ስለማይሆን ቦርዱም የተማሩ ሰዎች ናቸው፣ ዑለሞችም ብቃት አላቸው የሚባሉት ናቸው። ተስማምታችሁ ይህንን ሽግግር ጊዜ እንድትመሩ በሚል ወደዚህ ቦታ እንዲገቡ እንዲመጡም እንደተስማማባቸው ሰው ሁሉም ሰው ጠንካራም ደካማም ጎን ይኖረዋል። Publicly የሚታወቅም አይታወቅም ጎን ይኖረዋል። እንደ አንድ የሀገር ሽማግሌ በአደባባይ የሚያነሷቸው አባታዊና ሽምግልናን የመሰሉ የሰላምን መሰል እሴቶችን ሲያነሱ እና በዛም ተጽዕኖ ሲያሳድሩ እንደ ማንኛውም ሰው ያው ያንተን ሃይማኖት የሚከተል ሰው፣ ያንተን የቅርብ ሰው እንደነበረ ሰው ያው positively የማያቸው ነገሮች አሉ። ከዛ አልፎ ደግሞ ያው እድሜውም አንዳንዴ ብዙ አመታት መጅሊስ የሚባለው ጭቅጭቅ ምንም corruption ኑም ችግሩም የነበረ ተቋም ውስጥ በተለያየ time ውስጥ አሳልፈዋል። እኛ እስር ቤት ስንገባም የመጅሊስ አባል ናቸው። ከወጣንም በኋላ የመጅሊስ አባል ናቸው። አሁንም የመጅሊስ አመራር ናቸው። በዚህ ሂደት ውስጥ እንግዲህ በዚህ ሁሉ ታሪክ ውስጥ አዲስ አበባን መጅሊስ ለ9 ዓመት መሪ ሆነው መርተዋል። 2001 ነው ከስልጣን ወርደው ወደ ፌዴራል ገብተው ፌዴራል ላይ የወቅፍ የመስጂድና የወቅፍ ጉዳይ አመራር ሆነው የነበሩበት እና በዚህ አይነት ውጣ ውረድ ውስጥ እንዳለፈ ሰው ነው የማያቸው። Specific ካልሆነ generally ይሄ ነው እንግዲህ ያለው ሂደት።
ሌላ ውስጥ አሁን የሰሞኑ አጀንዳችን ስለሆነው ስለ አባይ እንግባና ስለ አባይ ጉዳይ በግላቸው ብዙ የሚጥሩ ሰዎች አሉ። አሁን አረበኛውን የሚናገሩ ግብፅ ሀገር የኖሩ ልጆች፣ ሌላውም አረብ ሀገር የኖሩ ልጆች ወጥተው ዲፕሎማሲውን በተለያዩ ሚዲያዎች ላይ ቀርበው መንግስትም ሳይወክላቸው ራሳቸው ወጥተው የሚሰሩ ሰዎች አሉ። እንደ ግል ይህንን ስራ መስራት የነበረበት ብዬ የማስበው መጅሊሱ ሀገርን ወክሎ ለምን አልሰራም? የዲፕሎማሲ አብዛኛው የዲፕሎማሲ ስራ እየተሰራ ያለው አውሮፓና አሜሪካ ላይ ነው። ብዙ ጉዳያችን ግን ግብፅ እየሰራች ያለችው መካከለኛው ምስራቅና አፍሪካ ውስጥ ያሉ ከሙስሊም ሀገራት ጋር ሆና ነው ኢትዮጵያን እያሳጣች ያለችው። ኢትዮጵያ ግብፅ የሙስሊም ሀገር ስለሆነች እየበደለቻት ነው፣ እዚህ ሀገር ያሉትን እንትኑ ለማጥፋት ነው እያለች ልክ ውሃውን የራሱ አድርጋ እያወራች ነው። ለዚህ መልስ እንዴት አልተዘጋጀም መጅሊሱስ? ወይስ በእናንተ እስካ ያላችሁት የሃይማኖት መምህራን ምን እየሰራችሁ ነው የራሳችሁን ድርሻ ለመወጣት?
እኔ በዋናነት ይሄ ስራ የመንግስት ስራ ነው። መንግስት በተለይ ውጭ ጉዳይ ሚኒስትሩ ዓለም ላይ ያሉ የኢትዮጵያ ኤምባሲዎችን ሁሉ፣ የኤምባሲ staff ኦችን፣ ኢትዮጵያ ያላትን ሁሉን ሀብቷን በማስተባበር internationally ኢትዮጵያ እንዴት ነው እየታየች ያለችው፣ ኢትዮጵያ እንዴት ነው በ negative እየተነሳች ያለችው ብሎ ከዛ አቅጣጫ የኢትዮጵያን soft power በመጠቀም ሀገሪቷን የተሻለ ደረጃ ለማድረግ መሞከር የመንግስት ስራ ነው። መንግስት ዜጎች ከትምህርት curriculum አንስቶ በሚፈጠርላቸው ያደጉበት ስርዓትና የትምህርት መዋቅር ለሀገራቸው እንዲቆረቆሩ፣ ሀገራቸውን እንዲመክቱ፣ በሄዱበት ሁሉ አስተዋጽኦ እንዲያበረክቱ አድርጎ የመቅረጽ የመንግስት ስራ ነው። መንግስት ሰራም አልሰራም እንደ ኢትዮጵያ የሆነ ስትል የሀገር ጉዳይ የአንተ ማንነት አካል ነው። በተለይ ሀገር አሉታዊና በተሳሳተ መንገድ በሐሰት ስትሳልና ስትወነጀል በምትችለው መልኩ contribute ታደርጋለህ። የኢትዮጵያ እስካሁን በነበረው ፖሊሲ መሰረታዊ ስህተት ብዬ የማስባቸው ነገሮች አሉ። ኢትዮጵያ ከአውሮፓና አሜሪካ ይልቅ ለመካከለኛ ምስራቅና ለአፍሪካ ሀገራት ትቀርባለች። ነገር ግን ከጥንት በነበረ የመንግስት ፖሊሲ አንጻር በዙሪያችን ያሉንን እና አደጋ ጊዜም ቅርብ የሆኑንን በአሉታዊ የማየትና አረብኛን ቋንቋን በቀጥታ ከእስልምና ጋር በማነጻጸር እስልምናን መማር ሙስሊም የመሆን አይነት ስጋቶች ነበሩ። ለምሳሌ አፄ ቴዎድሮስን ስታይ ከኢትዮጵያ መሪዎች ውስጥ አረብኛ ቋንቋ የሚችሉ፣ በአረብኛ ደብዳቤ መጻፍ የሚችሉ አፄ ቴዎድሮስ ናቸው። አፄ ቴዎድሮስ አባ ገብረ መሲህ የሚባሉ ቄስ አረብኛን የሚችሉ፣ የተለያዩ የኦርቶዶክስ ቤተክርስቲያንን ወደ ግዕዝ የተረጎሙ አባ ገብረ መሲህ አፄ ቴዎድሮስ አረብኛ መማር ፈልገው ሲያስተምሯቸው በቤተ ክርስቲያንና በፖለቲከኞች ዘንድ ምንድን ነው የተባሉ? አባ ገብረ መሲህ እስላም ናቸው፣ ካሳን መጽሐፈ ቁርአን እያስተማሩ ነው ሙስሊም አድርገው የሚል ፕሮፓጋንዳ ነው። አረብኛ ነው የተማሩት። እንደ መሪ ኢትዮጵያ ውስጥ politician ኦቹ ጎረቤት ሀገሮቻችን ያሉ ሀገራት ያሉበት ነባራዊ ሁኔታ አንጻር የኢትዮጵያ የአባይ ጉዳይ Almost ሺህ ዓመታት መውሰድ ትችላለህ። ላሊበላ ዘመነ መንግስት ጀምሮ የሚነሱ አጀንዳ ነው። Almost ላለፉት 800 እና 900 ዓመት አጀንዳ ሆኖ በግንባር ቀደምትነት የነበረው አባይ ጉዳይ የምትከራከረንና challenge እየተደራረግን የነበረው ከግብጽ ጋር ከሆነ፣ ስለዚህ ለዛ ምን ተዘጋጅተናል የሚለውን ስታይ ለእኔ ዛሬም እንኳን ያኔ አይደለም ዛሬም በቂ ዝግጅት የለም። ምክንያቱም እስቲ በየትኛው የትምህርት ተቋሞቻችን ጥቅሞቻችንን ለማስከበር ትምህርትን እኛ እንግሊዞች ወይንም ፈረንጆች አይደለንም እንግሊዝኛ የምንማረው፣ ይጠቅማል ተብሎ international ቋንቋን መማራችን በቀላሉ እውቀትን ለማግኘት ወጣ ብለንም ተጽዕኖ ለመፍጠር በተለያዩ ምክንያቶች ዓለም ላይ አስፈላጊ ከሆኑ ቋንቋዎች አንዱ ስለሆነ ነው ትምህርት curriculum ኣችን እንጂ በሀገር ውስጥ ቋንቋ ቢሆን ብዙ ሰው ይረዳዋል። የሳይንሳዊ ድርሰቶችና ጽሁፎችም ቋንቋም ስለሆነም ጭምር ለእኛ important ና አስፈላጊ ከሆኑ ጉዳዮች አንዱ የአባይ ጉዳይ ብቻ ሳይሆን የአፍሪካ፣ ኢትዮጵያ አፍሪካ ውስጥ ነው ያለችው። የአፍሪካ ህብረት መቀመጫ ናት። አፍሪካ ላይ ተጽዕኖ አሳዳሪ ናት። አፍሪካ ውስጥ ብዙ የሚነገሩ ቋንቋዎች ምንድን ናቸው? ብዙ ሰው የሚያወራቸው ለምሳሌ ሲዋሂሊ ውሰድ፣ ብዙ ሰው ያወራቸው። ስለዚህ ይህን ቋንቋ የተማረ ዲፕሎማት አለን ወይ? የምናፈራበት ትምህርት ቤት አለን ወይ? ዩኒቨርሲቲዎቻችን የትኛው ይሄን ይሰጣል? Internationally ከእስልምና ጋር ተያይዞ ኢትዮጵያ በኢስላም ውስጥ ትልቅ ታሪካዊ ቦታ አላት። ይህን ቦታ ለሌላው ለማሳወቅና ለሀገር ጥቅም ለማምጣት ቋንቋውን መማር ጉዳይ እንደ እስልምናን የማስፋፋት ወይንም ሙስሊም የመሆን አባ ገብረ መሲህ ቴዎድሮስን ሲያስተምሩ የተፈጠረው አይነት ስሜት በብዙ የድሮ ፖለቲከኞችና elite ኦች መሀል አለ። ይሄ ካልተፈታ አሁን በሚዲያ እየወጡ እየሰሩ ያሉ ምናልባትም ወደ ስድስት ሰባት የሚሆኑ ሙስሊም አረብኛ ቋንቋ የሚችሉ ወንድሞች አሉ። እነዚህን ሰዎችን መንግስት ነው ያስተማራቸው ወይ ስትል በራሳቸው መንገድ ኢትዮጵያ ውስጥ እንኳን አረብኛ አይደለም እስላማዊ ዩኒቨርሲቲ ይሁን ኮሌጅ የለም ዛሬ ድረስ። እንደ ቋንቋ ደግሞ ምናልባት አዲስ አበባ ዩኒቨርሲቲ እና የተወሰኑ ዩኒቨርሲቲዎች 20 30 ሰው እየተቀበሉ ማስተማር የጀመሩባቸው አረብኛ ቋንቋ አለ በመጀመሪያ ዲግሪ ደረጃ አዲስ አበባ ዩኒቨርሲቲ፣ እንደዚሁም ሀረማያ ዩኒቨርሲቲ እዚህ ሙከራዎች አሉ እንደምሰማቸው። በዚህ ደረጃ ተቋቁሟል። አሁን currently አዲስ አበባ ዩኒቨርሲቲ ጣሊያንኛን፣ የሩሲያን ቋንቋ፣ አረብኛን በ unit ደረጃ አቋቁሞ እንትን እያለ ነው። ይህ ግን ለፖለቲከኞቻችን plus በመቶ ሺዎች የሚቆጠሩ ስራ ፍለጋ ወደ ተለያየ አረብ ሀገር ለመጉረፍ ready ሆነው በባህርም በሆነው መንገድ የሚሄዱ ሰዎች የመማር እድል አላገኙም። ቢማሩ ኖሮ ምን እየሆነ ነው የሚለውን አውቆ defend ያደርጋሉ። መጅሊስ ሲጀመር ቅድም እንደጠቀስነው ራሱ የህልውና ጉዳይ ሲንገዳገድ ገና ህጋዊ ሰውነት የሚያገኘው ባለፉት ሳምንት እንኳን international involvement ሊኖረው አይደለም internationally ሙስሊሙን መወከል በሚችልበት የህግ ሰውነት ላይ አልነበረም። በአሁኑ ነው ሙስሊሞችን መወከል ይችላል የሚል ነገር የመጣው። የኢትዮጵያን ጥቅም በማስከበር ደረጃ መስራት ይጠበቅበታል። በተቻለው መልኩ ግን የኢትዮጵያ ጉዳይ የመንግስት ጉዳይ ብቻ አይደለም። የኢትዮጵያ ጉዳይ የሁሉም የኢትዮጵያውያን ጉዳይ ነው። በተለይ ደግሞ ግብጾች የሚያነሱት fallacy አለ። ኢትዮጵያ ውስጥ ሙስሊሞች ከመንግስት ጋር ችግር ውስጥ በነበሩ ሰዓት በተለይ 2004 እና ከዛ በኋላ በነበረው ሂደት ላይ አብዛኛው የኢትዮጵያ ዜጋ ሙስሊም ነው ብለው ነው ፕሮፓጋንዳ ሲሰሩ የነበረው። ተበደሉ፣ ሙስሊሞች majority ናቸው። ዛሬ ደግሞ የእነሱ ጥቅም ሲመጣ ኢትዮጵያ የክርስቲያን ሀገር ናት የሚለውን አጉልተው ሰርተው በፈለጉ ሰዓት እየመነዘሩ ፖለቲካውን እየተጫወቱ ነው ያለው። ኢትዮጵያና ኢትዮጵያውያን የሃይማኖት ስብጥራቸው ምንም ይሁን ይችን ሀገር አብረው እየኖሩ፣ አንዳንድ ጊዜ ጉዳዩ ሙስሊም ስላልሆነ አንድ ሰው መበደል አለበት ወይ በእስልምና? ክርስቲያን እሺ እና ምን ይሁን ነው። አላህ እንኳን ክርስቲያን ሆነ አይደለም ሙስሊም ሆነ ራስህም ላይ ቢሆን ወለው አላ አንፉሲኩም በራሳችሁ ነፍስ ላይ እንኳን ቢሆን መስክሩ። እውነት የኛ ወገን ከሆነ ጥፋተኛ ነን። እንኳን somebody ሙስሊም ነው አይደለም ብለህ ሃይማኖት ይዘህ አይደለም። እንደ ሙስሊም ይህን ጉዳይ ጠንካራ አቅጣጫውን የሚያስይዝ መጅሊስ ቢኖር፣ እንደ መንግስት ኢትዮጵያ ያላትን potential በርካታ መልካም ነገሮች አሉ። ኢትዮጵያ ውስጥ ቢላል አለ፣ የነጃሺ ታሪክ አለ፣ የኡሙ አይመን አለ፣ እንደዚሁም ሉቅማን አልሐኪም ታሪክ ኢትዮጵያውያን የሆኑ አሉ። በርካታ ኢትዮጵያውያን ሆኖ ታሪክ ያስመዘገቡ ሰዎች አሉ። የእነዚህን ታሪክ አውጥተው ኢትዮጵያን soft power ዋን internationally በሰው አእምሮ ውስጥ ኢትዮጵያ በመልካም እንድትሳል የማድረግ ስራ ላይ ምን ተሰርተዋል ስንል የግለሰቦች ጥረት ነው። ዛሬ ድረስ መዲና ውስጥ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መስጂድ፣ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተቀበሩበት ክፍልን ቁልፍ የሚይዙት ኢትዮጵያውያን ናቸው። የፈለገ የሌላ ሀገር መሪ ይሁን የሳውዲ መንግስት ፈቅዶልህ ካልሆነ በስተቀር ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያሉበት ቀብር የእሳቸው የተቀበሩበት ቦታ መግባት አይቻልም። ገብተው የሚያጸዱት ኢትዮጵያውያን ናቸው ለብዙ ዓመታት። ይሄ በራሱ መንዘርህ ብትጠቀመው ኢትዮጵያውያን ይህንን ክብር ማግኘታቸው በኢስላም ታሪክ የመጀመሪያው አዛን አድራጊ አዛን ያደረገው ያሁንም ካዕባ የተከበረው ካዕባ ወጥተህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቢላልን ሲያዙት ላይ ወጥተህ አድርግ ያሉበት እነሱ ሰውን አሳንሰው በተለይ ጥቁር የሆንን የሀበሻ ባሪያን እንዲህ አሳንሰው የማየት ያንን ለመስበር በሚል ካዕባ ላይ ወጥተህ አድርጋል። ያን ጊዜ ነው አንድ ሰው ምን አለ፣ ቢላልን ሲያዩ በጣም ተሰሙ። እነሱ ካዕባን ትልቅ አድርገው ነው የሳሉት፣ ግን የሰው ልጅን አሳንሰው ነው እያዩ ያሉት። ካዕባ መከበሩና ትልቅ መሆኑ እንዳለ ሆኖ የሰው ልጅ ደግሞ ትልቅ ቦታ አለ። ምን አለ? አልሐምዱሊላህ ምስጋና ላላህ ይገባው። አባቶቻችን ይሄ ጥቁር ዝንጀሮ ሰው እኛ ካዕባ ላይ ወጥቶ አዛን ሲል ሳያዩ በመሞታቸው ለአላህ ምስጋና ይገባው።
ቢላል ጥቁር ስለሆነ እና ኢትዮጵያዊ ስለሆነ።
በዚህ ምክንያት አላህ ቁርአን አወረደ። ሱረቱል ሁጅራት 13 ቁጥር ላይ ያለው يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። እናንተ ሰዎች ሆይ አላህ ከወንድና ሴት ፈጠራችሁ፣ ጎሳና ነገድ፣ የተለያየ ብሔር ተከታይ አባላት አደረጋችሁ። ይህንን ያደረገው እንድትተዋወቁ ነው። ሰውየው በጥቁር ቢላልን አሳንሶ ራሱን ከፍ አድርጓል። የወረደበት ምክንያቱ ይሄ ስለሆነ ምን አለ አላህ? إن أكرمكم عند الله፣ አላህ ዘንድ በላጭ የሆነው አላህን በደንብ የፈራው ሰው እንጂ በሌላ አይደለም ሚዛኑ። ይህንን ያላት ሀገር ኢትዮጵያ፣ እንዲህ አይነት በርካታ ያላት ሀገር ኢትዮጵያ የአባይን ጉዳይ አንስቶ ማን ተናገረ? ምሳሌ ቀላል ልስጥ። ቁርአን ውስጥ ጠንከር ብለው ከወረዱ አንቀጾች መሃል አንዱ አንድ ሰው እውነተኛ ሙስሊም ከሆነ በአላህና በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፍርድ መገዛት አለበት ውሳኔ። ይሄ የቁርአን አንቀጽ የወረደው ከውሃ ጋር በተያያዘ ነው። አሁን በቀላሉ አንስተህ እኮ ማንኛውም ዓለም ላለ ሙስሊምን አፍ ማዘጋት ትችላለህ። ግብጽ ጋር የቆሙት ምንድን ነው ጉዳዩ? መዲና ውስጥ አንሷር የሚባል የመዲና ነዋሪና ከመካ ተሰዶ የመጣ ዙበይር የሚባል ሰሃባ አለ። ሁለቱም መስኖን ይጠቀማሉ ገድበው ውሃ ሲጠቀሙ ከላይ በኩል ዙበይር አለ፣ ከታች አንሷሩ አለ። ልክ ኢትዮጵያ ከላይ አለች፣ ግብጽ ከታች እንደሱ ማለት ነው። አሁን ይሄ ጥያቄ ተነሳና አንሷሩ ሰው ምን አለ? ውሃውን ሳትገድብ ወደ እኔ ልቀቅ ብሎ መጥቶ ጠየቀው።
ለራሱ እርሻ
ሳይጠቀም ለእኔ ልቀቅ አለ። አልለቅም አለ ያኛው፣ እኔ ተጠቅሜ ነው። ከዛ ለፍርድ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር መጡ። ሲመጡ ጉዳዩን ከሰሙ በኋላ አንተ የራስህን የተምር እርሻ ውሃ ተጠቅመህ አጠጣ፣ ከዛ በኋላ ልቀቅለት ይዘህ አታስቀር አሉ። እንዴት እንደዚህ ይፈርዳሉ? ይሄ ሰውዬ የእርሶ ያክስት ልጅ ስለሆነ ነው ወይ ብሎ ተናዶ ሲናገር፣ በዚህ ምክንያት አላህ አንተ የፈረድከውን ፍርድ ተቀብለው ውስጣቸው ሳይጨናነቅ አምነው ለአንተ ፍርድ እጃቸውን እስካልሰጡ ድረስ አላመኑም። ይሄ የወረደው ይሄን አንቀጽ አንስተ በእስልምና ሃይማኖት እንደውም ነቢ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ቅድም ተጠቀምን። አሁን እንደውም ውሃውን አቁረው እስከምን ድረስ የተምሩን ዛፎች ውሃ ማየት እስኪችሉ ጉድጓዶች ነበሯቸው። ያን ድረስ ሞልተ ከዛ በኋላ ልቀቅ። መጀመሪያ አጠጥታ ያሳልፍ ነበር። አሁን ሰውዬ እንዲህ እንደውም ከፈለግ ያን ጉድጓዶች አሉ ተወሰነ፣ እሱን ሞልተ reserve ይዘህ ልቀቅ
ልቀቅለት ሲተርፍህ።
ይሄን ነገር የመጣው እና በዚህ ምክንያት ይሄም የቁርአን አንቀጽ የመጣው ከዛ አንጻር ይሄን ቁርአን ተፍሲር የቀራ ሰው ሁሉ ያነሳል። ግን ጉዳዩ ስላልሆነ ዓለም ላይ ያለ ሙስሊም አንዳንድ ጊዜ ቅድም እንዳልኩ ኢትዮጵያን የክርስቲያን ሀገር አንስተው ክርስቲያኖች ሙስሊሞችን ሊያጠቁ ነው ብለው ሙስሊሞችን ይቀሰቅሱባቸዋል። ይህን ጉዳዩን የማያውቁ ሰዎች ደግሞ ይቀበሉና ያስተጋባሉ። ሚዲያም ከባድ power አለው። አልጀዚራ ሚዲያ ቀላል ሚዲያ አይደለም። በቀን የምሽት 5 ሰዓትና የቀን 9 ሰዓት ፕሮግራማቸው አሳድ ሊዮም የሚባል አለ ዜና፣ ከፍተኛ ዜና 100 ሚሊዮን ዲሾች ተቀብለው ዓለም ላይ ይመለከታል። እዛ ቴሌቪዥን ላይ ቀርበ አጀንዳህን win አረክ ማለት እየተከታተለ ለ100 ሚሊዮን ሰዎችን ሀሳብህን አሳምነ ደጋፊ አረክ ማለት ነው። አንዳንድ ጊዜ ኢትዮጵያና ግብጽ ሁለት የሚከራከሩ ሀገራት ናቸው። ሶስተኛ አለ። ያን ሶስተኛ እንረሳና እኛ ዝም ብለን የሆነ ቦታ ላይ busy እንሆናለን። አንተ ግብፅን ለማሳመን ከመልፋት መሪው politician ናቸው፣ ባለስልጣናት ናቸው፣ ዓላማ አላቸው፣ አጀንዳ አላቸው። ጉዳዩ መካከለኛ ምስራቅ ላይ ያለም ይሁን አውሮፓ አሜሪካም ያለ ይሁን የአንተ ጉዳይ ላይ ይመለከታል የምትለው ነገ ጉዳዩ የት ይሄዳል፣ እነዚህን ሁሉ ምን ላሳምን ብለህ የአባይ ጉዳይ ትልቅ ጉዳይ ነው። ኢትዮጵያ ውስጥ የተቋቋሙ ኢንስቲትዩቶች ስንት ናቸው ይህን ጉዳይ የሚያጠኑ? International media ላይ መሐመድ አልአሩስ የሚሆን ሌሎችም ወንድሞች እያነሱት ያለውን ጉዳይ አጥንተው አጀንዳውን ይዘው እየተከራከሩ ያሉት ምንድን ነው? በዛ በኩል ያለውን argument እኔ እስከማውቀው ድረስ መንግስት እየደጎማቸው አይደለም። መንግስት ይሄንን ተናገሩ ብሎ እየሰጣቸው አይደለም። የግል initiative ቋንቋውን መቻል አለብህ። እዛ ሜዳ ገብተህ ለመናገር ቋንቋውን የት ነው የምትችለው? አንተን ይሄ ሁሉ እንደፈለጉ ሰውን ሲያሳምኑና ፍትህ ከቁርአንም ከሐዲስም መሰል ነገሮች እያሉ ሰዎች ሳያውቁ እዛ ሲሄዱ ያንተ ዲፕሎማሲ fail ለማድረጉ ምልክት ነው። አጀንዳ ትልቅ ነው። ትልቅ ከሆነ ሌላ እኮ አይደለም፣ ኢትዮጵያን በመልካም አይን እንዲያዩ የአባይ እንኳን የሚቅር ብንል እንዲያዩ ለማድረግ soft power ሰዎች ስለአንተ ባህልህ፣ ቋንቋ፣ ስለአንተ ታሪክ፣ ስለአንተ ማንነት positive image develop አደረጉ ማለት አንተ ላይ ይሳባል። ውስጣቸው ሳይፈልጉ ያንተን ሀገር ለመጎብኘት ይመጣሉ። ያንተን ታሪክ ለማየት ይፈልጋሉ። ያንተን ዕቃ መግዛት ጥሩ image ውስጠዋል። ይሄ ነው እኮ soft power ያለው። ይሄንን develop አድርገው የኢትዮጵያ soft power politics ላይ hard power አለ፣ soft power አለ፣ smart power አለ። ሀገራት የሚጠቀሙ soft power አሜሪካ በሆሊውድ ፊልሟ ነው እኮ soft power አሜሪካ መልካም ሀገር ናት የሚል ሰዎች አምነው እየሄዱ እንዲያደርጉ በሰው አእምሮ ውስጥ ያንተን የቤት ስራ መስራት ማለት ነው። ይሄን ለመስራት ቋንቋ መቻል አለብህ። መካከለኛ ምስራቅ ባለው ሙስሊም ሀገራት 300 400 ሚሊዮን ሰዎች ጋር እንዴት አድርገህ ነው የምታሳምነው? ኢትዮጵያ ከአባይ ኢትዮጵያ 85% የውሃ አመንጪ ሀገር ሆና in reality ከግማሽ በላይ ዜጎቿ ጨለማ ውስጥ እየኖሩ ከውሃው ሳትጠቀም ውሃውን ግብጽ ተጠቅማ ፍራፍሬ ኤክስፖርት አድርጋ በመላው አረብ ሀገር እየሸጠች ውሃውንም እየሸጠች ይሄ ሁሉ ስትሰራ ከዛ ሰዎችን አሳምና ይሄ ሁሉ ዓመት ኢትዮጵያ ላይ ድርቅ ሲደርስ እንደው ውሃቸውን እየተጠቀምኩ ነው እንደው ድርቅ ገብቶባቸዋል ትንሽ ልደጉም ብላ ግብጽ ረድታ ታውቃለች። ይሄንን ሂደት በምታይበት ጊዜ የኛ የትምህርት ፖሊሲ፣ የኛ የውጭ ፖሊሲ፣ የኛ ቋንቋንና ሃይማኖትን ደባልቀን ቋንቋን አረብኛ መማር ሙስሊም እስልምናን የማስፋፋት ወይንም አባ ገብረ መሲህ እስላም ናቸው እንደተባሉት መጽሐፈ ቁርአን እየተማሩ ነው ያሉት እና ያለፈውን ታሪክ ስታይ የኢትዮጵያ ኦርቶዶክስ ቤተክርስቲያን አብዛኛው ትላልቅ መጽሐፍቶች ከአረብኛ ነው ከግብጽ ኦርቶዶክስ ቤተክርስቲያን ወደ ግዕዝ የተረጎሙት። እነዚህን ሁሉ ግምት ውስጥ ባለመክተት መንግስትም ይሄ ነገር important ነው። International ቋንቋ ኢትዮጵያ ውስጥ አንዱ በትኩረት መማርና ማስፋፋት የሚገባው በትምህርት curriculum ውስጥ መግባት የሚገባው አንዱ አረብኛ ቋንቋ ነው። ልክ እንደዚሁ ፈረንሳይኛ plus አፍሪካ ውስጥ ብዙ ቋንቋ መሰል ቋንቋዎችን ይዘህ ሰዎችን በዛ develop አድርገህ ዲፕሎማቶችን የምትልካቸውን ሀገር ባህል፣ ስነ ልቦና፣ ቋንቋውን አውቀው እዛ ሄደህ ትርጉሙልኝ ካልክ አንተ ምን ስራ ትሰራለህ? ሄደህ ምን እየተደረገ ነው somewhere ልከህ አንተ ራስህ አስተርጓሚ ከፈለግ በማስተርጎም ነው ጊዜ የሚያልቀው እና ይሄ problem አለ ማለት ነው።
ሰዓታችን እንግዲህ እየገደበን ነው። ምናልባት እኔ ያላነሳሁት ቀረ የምትለውና መናገር የምፈልገው ነገር ካለ።
እንግዲህ ብዙ ነገሮችን አንስተናል። ኢትዮጵያ ህብረተሰብ፣ የኢትዮጵያ ህዝብ በአባይም ጉዳይ የሚሆን በኢትዮጵያ አጠቃላይ ጉዳይ ላይ ህብረትና አንድነት በጣም ወሳኝ ነው። ከዛም አልፎ ሀገሪቷን ወደ ተሻለ ለማድረግ እያንዳንዱ ዜጋ ወንድሞቻችን በራሳቸው ተነሳሽነት ትልቅ ስራ እየሰሩ እንዳሉት እያንዳንዱ ዜጋ የሀገሩን ጉዳይ በባለቤትነት ይዞ በሚችለው አስተዋጽኦ ማበርከት ይገባል። ይህን ያህል ካልኩ በኋላ ቅድም ያነሳናቸው በርካታ የመጅሊስም ሌሎችም አጀንዳዎች አሉ። ከእሱ ጋር ተያይዞ ማንሳት የምፈልገው የኢትዮጵያ ሙስሊም ማህበረሰብ በአዋጅ የጸደቀለትና በህጋዊ ሰውነቱን በአዋጅ ያገኘ ተቋም ተመስርቷል። በዚህ ላይ ዋጋ የከፈሉ ሁሉ፣ በዚህ ላይ አስተዋጽኦ የነበራቸው ሁሉ በቀጥታም በተዘዋዋሪም የተለያየ የዓለማችን ክፍል ላይ ሆነው ድምፅን በማሰማት፣ ዋጋ በመክፈል፣ በገንዘብ፣ በሀሳብ በነበረው ትግል ላይ ብዙ contribution የነበራቸው ስማቸው ያልተነሱ በርካቶች አሉ። እነዚህ ሁሉን የለፋችሁለት ልፋት በከፊል ምላሽ አግኝተዋል። ነገር ግን በከፊል ያልኩት የህብረተሰቡ ጥያቄ ህብረተሰቡ የሚወክለው የሚመርጠው የራሱ ያለው መሪዎችን በቦታው ማስቀመጥ ነው እንጂ somebody ቦታው ላይ ሰዎችን እንዲመርጥለት አይደለም። ይህ እንዳለ ሆኖ አዋጅ ወጣ እንጂ መጅሊሱ አሁን በምናወራበት ሰዓት የዘላቂ መተዳደሪያ ደንብ የለውም። አሁን በምናወራበት ሰዓት ላይ ተዘጋጅቶ የነበረው ረቂቅ መተዳደሪያ ደንብና የዑለሞችና አንድነት የትብብር ሰነድ አልጸደቀም። አሁን በምናወራበት ሰዓት ላይ ሙስሊሙን በሚመጥን ቁመናና ብቃት ላይ አይደለም ያለው። ስለዚህ የመጅሊስ አጀንዳ ለአንዴና ለመጨረሻ ጊዜ መዘጋት አለበት። በየዘመኑ በየጊዜው የመጅሊስን ችግር እያወሩ መሄድ ይሰለቻልም፣ ብዙ ጉልበትና ኃይልም ያባክናል። ስለዚህ ሁሉም በሚችለው ከዱዓ አንስቶ በገንዘቡ፣ በሀሳቡ ተጽዕኖ ከመፍጠር አንስቶ በሁሉም መንገድ ዘላቂ መጅሊስ እንዲመጣና በነፃነት በመሪዎቹ ጉዳይ ሙስሊሙ የሚወስንበት አይነት ተቋም